ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ዛሬ በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝን የዛሬ ውይይታችን የሚያተኩረው በአማራ ክልል መንግስት እየወሰደ ያለውን እርምጃ በተመለከተ ይሆናል ማለት ነው። እንግዲህ መንግስት ሰሞኑን የተለያዩ እርምጃዎችን እየወሰደ ነው። ወታደራዊ እርምጃዎችንም ሌሎች ህጋዊ እርምጃዎችንም እየወሰደ ያለበት ሁኔታ አለ። ይህን በተመለከተ ምን ምን እርምጃዎችን ወስዷል? በወሰዳቸው እርምጃዎችስ የመጡ ለውጦች አሉ ወይ? ምናልባትም እርምጃዎችን ሲወስድ የታዩ ክፍተቶች ካሉ እነዛ ክፍተቶች ምንድን ናቸው? ልዩ ጥንቃቄ የሚፈልጉ ቀጠናዎች አሉ ወይስ የሉም የሚሉትን እና አጠቃላይ ያለውን ሁኔታ የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እየጋበዝን እንደተለመደው ዘንድር አብሮኝ አለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥ ይሆናል ማለት ነው። ዘንድር እንግዲህ ወደ አንተ ላምጣውና ምናልባት በመግቢያ እንደጠቀስኩት በአማራ ክልል እየተወሰዱ ያሉ እርምጃዎች አሉ። እነዛ እርምጃዎች ለውጥ አምጥተዋል አላመጡም የሚለውን ከማየታችን በፊት ምናልባት ደጋግመን ስናነሳቸው የነበሩ ጉዳዮች አሉ። እንደ መግቢያም ያገለግል ዘንድ መንግስት ምን ምን አይነት እርምጃዎችን ነው እየወሰደ ያለው በአማራ ክልል የሚለውን ጠቅለል አድርገህ እየተወሰዱ ያሉ እርምጃዎችን ብታነሳቸው ደስ ይለኛል። ወደ አንተ ላምጣው።
እንግዲህ በአማራ ክልል ከቅርብ ጊዜ ወዲህ የተጀመረው፣ በጣም በቅርብ ጊዜ ነው የተጀመረው እርምጃ ምንድን ነው የሚለውን ነገር ማየት ያስፈልጋል። እንዴት ተጀመረ ራሱ እርምጃ? አሁን ወደዚህ እርምጃ የተገባው እንዴት ነው? መጀመሪያ መንግስት ምንድን ነው ሲያደርገው የነበረው? አማራ ክልል ውስጥ የተፈጠረውን ነገር እንዴት አድርጎ ነው ያስተናገደው የሚል ነገር ማንሳት ያስፈልጋል። እናም የተወሰዱ እርምጃዎች ምን ምን ናቸው የሚለውን ከማንሳቴ በፊት የአማራ ክልል ለውጥ መጣ ሲባል ወይም የአብይ መንግስት ወደዚህ ወደ ስልጣን ሲመጣ ግንባር ቀደም ደጋፊ ከነበሩ ክልሎች ውስጥ ነው እና የውለታ ምናምን አለ። እንግዲህ በአብይና በአማራ ክልል ውስጥ የውለታ ግንኙነት አለ። ሰው ውለታ ነገር ስላለ ጨክኖ የሆነ ነገር ለማድረግ እጅግ በጣም የመቸገር ሁኔታዎች ነበሩ ለረጅም ጊዜ። በተለይ ደግሞ የትግራይ ጦርነት ሲካሄድ በትግራይ ጦርነት ላይ የተወሰደው እርምጃ participant የነበሩት ግንባር ቀደሙ የአማራ ክልል ነው። እንዲያውም ነገሩን ቆስቋሽ የነበረው ራሱ የአማራ ክልል ነው። ቆስቁሶ ቆስቁሶ ከኤርትራ ጋር ራሱ የጎንዮሽ ግንኙነት ራሱ በማይመለከተው እዛ ውስጥ ሁሉ ገብቶ ብዙ ነገር ሲሰራ የነበረ፣ በተለይ በነ አገኘሁ ተሻገር፣ እነ ተመስገን ጥሩነህ ይህን ስራ ሲሰሩ ነበረ። መነኩሴዎቹ አልቀሩም። ራሱ አሁን ይሄ ጳጳስ ነው ሊቀ ጳጳስ የሚባለው ሰውዬ እዛ ክልል ውስጥ ያለ ራሱ ይህንን ነበር የሚያደርገው። ይህንን ሲሰሩ ነው የነበሩት እና ያ ግን በጭፍን ዝም ብሎ በጭፍን ብልጽግናን ወያኔ ወደቀልን እንጂ ምን ችግር አለው፣ አሁንም ወያኔ ይጥፋልን እንጂ ጦርነት ቢሆን ባይሆን የሚል ነገር እንትን ማለት calculate ማድረግ ነገር አልነበረም። ተጨፍነው ዝም ብለው ገቡበት። ያ consequence ኡ በጣም መጥፎ ነበረ። ምክንያቱም የሆነ ጦርነት ብታካሄድ ከትንሽ አካልም ይሁን ከትልቅ አካል ፍጻሜውና ውጤቱ በጣም መጥፎ ነው የሚሆነው። ምንጊዜማ ኪሳራው ከባድ ነው። የሀገሪቱን ኢኮኖሚ ከማድቀቅ፣ ህዝብ ህይወት ከመቅጠፍና ውርደትን በሀገሪቱ ላይ ከማምጣት ያለፈ ነገር እንትን ያመጣ ጥቅም የለም ያ ጦርነት። ግን በዚህ በትግራይም ጦርነትም አብይን ወደ ስልጣን በማምጣትም ሂደት የአማራ ልሂቃን ወይም የአማራ የፖለቲካ ልሂቅ የሚባለው ትልቅ ሚና ተጫውቷል። ከዲያስፖራ እስከ ተራ ማለት ነው፣ እስከ መሬት፣ ከሊቅ እስከ ደቂቅ ባለው ሁኔታ እንደዚህ አይነት ነገር ነበር እና እንዲያውም አብይ ሳምባችን ንጉሳችን የሚል ነገር ስለነበረ የዚህ ውለታ አማራ ክልል ውስጥ የተፈጠረው ወንበዴነት ወይንም ይሄ ህገወጥ ስርዓት አልበኝነት ታግሰ ዝም ብለህ እንድታልፈው አይነት ነገር ነው የተደረገው። ሲፈጠር ማለት ሲጀመር ራሱ ስጋቶች ይታያሉ፣ ግን የመረረ እርምጃ አይወሰድም። መከላከያን በጎን እየገደሉ ነው፣ ጥቁር ክላሽ እየወሰዱ ነው ይላል፣ ግን እርምጃ ሲወስድ አታየውም። እርምጃን ከተባለ የሆነ ነገር ዝም ብለህ ትንሽ በቃ ማስደንገጫ ነገር ተደርጎ ይቀራል ማለት ነው። በዚህ ሂደት ነገሮቹ እየከፉ እየከፉ መጡ። ወደ መናናቅ ደረጃ ተደረሰ። ከዛ ሁኔታው አላምር ሲል፣ በተለይ የፕሪቶሪያ ስምምነት ከተፈረመ በኋላ ሁኔታው አላምር ሲል ይህን የአማራ ክልል የሚባል ብቻ ሳይሆን እንትኑ የአማራ ክልል ላይ ያለው ኃይል ስላሰጋው በሁሉም ክልሎች ያሉ የልዩ ኃይል የሚባል informal የሆነ አደረጃጀት መፍረስ አለበት ተባለ ማለት ነው። ይሄ አሁን ተስፋ ሲያደርገው ነበረ። እንትን ምንድን ነው የአማራ ክልል የአማራ ልሂቃን ተስፋ የሚያደርጉት የነበረው ዋናው ነገር ምንድን ነው? የትግራዩን ኃይል ከደመሰስ ነው ወያኔን ካጠፋን ሌላው ቀላል ነው እና ስልጣን በቀላሉ ከኦሮሞ እንቀማለን የሚል በውስጥ ለውስጥ እንትን ነበረ፣ ፕሮፓጋንዳ ያወሩት ነበረ ውስጥ ለውስጥ። ትልቁ ችግራቸው ያቀዱትንም አያስችላቸውም። አውጥቶ መተንፈስ በቃ ትንሽዬ ሲያኮርፉ አውጥተው የሚናገሩት እና እንደዛ አወጡት። ዝሮ ዝሮ በዛ ሂሳብ የልዩ ኃይል ሲፈርስ ሙሉ በሙሉ ምንድን ነው የሆነው? ልዩ ኃይሉ የተወሰነው ወደ መንግስት ይግባ ተብሎ የገባለ የተወሰነ ጥቂት፣ ብዙ ግን ምን አደረገ? እዛው እንትን አደረገና ፋኖ የሚባለው ኃይል ውስጥ ገባ ማለት ነው። ፋኖም የብልጽግና ደጋፊ ነበረ። ልዩ ኃይልም የብልጽግና ወታደር ነው። እንዲያውም ቅማንት ሲጨፈጨፍበት የነበረው ይሄ ሁለቱ ኃይል ነው። እነዚህ በሙሉ ወደ መንግስት ላይ አመፁ ማለት ነው። ግን የእነሱ አመፅ እንደ ቤተሰብ አመፅ፣ ልክ እንደ ቤተሰብ አመፅ ተቆጥሮ አንተ አሁን አኩርፈህ ከቤት ብትወጣ ተውት ተመልሶ ይመጣል ምናምን እንደሚባለው አይነት እንደዛ ነበረ ፋኖ የሚታየው በብልጽግና ቤት ማለት ነው። ተውት በቃ ጀግና ነው ምናምን ሲያንቆለጳጵሱም ስለነበረ፣ ፋኖ ግን አምርሮ ነው የነበረው፣ ያ የምሩን ማለት ነው። ከሻዕቢያ ጋር ግንኙነት ፈጠረ፣ ሌሎችም ጋር ከከተማ እያወጣ ራሱ ወደ ጫካ እየወሰደ እነ እስክንድርን እንትን ማድረግ ጀመረ። ፖለቲከኛ ማድረግ፣ መሪ ማድረግ፣ እንዲህ አይነት ነገሮች ሲመጡ ችግር ውስጥ ገቡ ማለት ነው። እንደ ቀልድ የተጀመረው ነገር የመንግስት እንትን ሆነ ማለት ነው። በዛ ላይ ግን በፕሪቶሪያው ስምምነት ያኮረፈው እነ ገዱን ጀምረ ሌሎቹ ከሱ በታች ያለው ተከታዮቻቸው በሙሉ አኩርፈው ስለነበረ ይሄን ኃይል ተጠቅመን መንግስትን እንዋጋውና እንደምስሰው እንችላለን፣ ደግሞ አሁን በቃ ተዳክሟል፣ መደምሰስ እንችላለን የሚል እንትን ውስጥ ለውስጥ እንትን ስለወሰኑ ከትግራዩ ጦርነት ቀደም ብሎ በነበረው ጊዜ በተለይ 2012 እንደፈለጉ አድርገው ቅማንት እንዲጨፈጨፍ ከተፈቀደላቸው ጊዜ ጀምሮ ሙሉ በሙሉ መንግስት የሆኑት እነሱ ይመስላቸዋል። የፈለጉትን ነገር አድርገው እንደፈለጉ ሆነው እንደፈለጉ መቀጠል የሚችሉ ሁሉ ይመስላቸው ነበረ። የፈለጉትን አረጉ። ያ ሲሆን ሀይ ያላቸው አልነበረም። ለምን ያኮርፉብናል? የአማራ ልሂቅ ያኮርፋል፣ የአማራ ብልጽግና ያኮርፋል። ስለዚህ ብቻዬን እቀራለሁ የሚል ነገር አለ፣ የፌዴራል እንትን የሚባለው ማለት ነው። እንዲህ በማድረግ የአማራ ክልል የባሰ መቀመቅ ውስጥ እንዲወርድ አደረጉት ማለት ነው። የባሰ ትልቅ ችግር ውስጥ ከተቱት። So ምንድን ነው ያደረገው? መከላከያው በየቦታው ambush ይደረጋል፣ ብዙ ችግሮች ይፈጠራል። ይሄ ሲደረግ የፌዴራል እንትን PP ምንድን ነው ያደረገው? በሱ ውስጥ የተሰገሰጉ ብዙ ባለስልጣናት አሉ፣ ፌዴራል መንግስት ውስጥ ያሉ ቁልፍ ቁልፍ ቦታ ያሉ ሁሉ አሉ። እነዚህ ማስቀየም አልፈለገም። እርምጃውን ለመውሰድ ሲሰበሰብ እነዚህ አማራጭ ወሬ ያመጡለታል። አይ እንዲህ ቢሆን እኮ እንፈተዋለን ይላሉ። እንዲህ ያደርግ በቃ እኮ ወደ ሽፍታነት ተቀየረ፣ ተራ ሆነ እኮ ይላል። እና እነ ጀነራል አበባው እንደዛ ነው ያሉት። ወደ ተራ ሽፍታ ተቀይሯል፣ ቀይረነዋል ብለው ያወራሉ። ሲባል ሲባል አሁን ሌላ ነገር ይመጣል። ፋኖ እያደረ እያደረ እንደ ጠጅ ማለት ነው እየጠነከረ እየጠነከረ ሲመጣ ችግር ውስጥ ወደቁ ማለት ነው። በዚህ ሂደት ግን ማን ነው መስዋዕት እንትን ይሄ የጦስ ዶሮ ያደረጉት? መከላከያው። በመከላከያው መስዋዕትነት የድሃ ልጅ ነው የሚገደለው። ልብ በል፣ እየወሰዱ አሰልጥነው፣ እንዲያውም አንዳንዶቹ በጣም ህጻናት ናቸው። በሚገርም ሁኔታ አሁን ሰሞኑን ትላንትና ያየናቸውን አሉ። በጣም ህጻናት ሁሉ ነው የሚሰለጥኑት እየሄዱ ዝም ብሎ ወታደር እየመለመሉ እንደዛ የሚያሰለጥኑበት ነገር አለ። በጣም አሳዛኝ ነው። እሱን ሌላ ጊዜ እናነሳዋለን። Anyways በዚህ መስዋዕትነት እንደ የጦስ ዶሮ አደረጉት መከላከያው። ወይም በተደራጀ አግባብ ብዙ መከላከያ አደራጅተህ አካባቢው ተጠናክሮ እንዲጠብቅ ከማድረግ ይልቅ የተወሰነ ኃይል ታሰልፋለህ። ፋኖ በቁጥሩ ከሱ በላይ ሆኖ ambush ያደርጋል፣ ያጠፋል፣ የፈለገውን ያደርጋል፣ ይታጠቃል፣ መሳሪያ ያገኛል። ይሄ ደግሞ በህዝቡ ዘንድ ምን አመጣ? ፋኖ ተቀባይነት እንዲያገኝ አደረገው። Okay፣ ፋኖ powerful ነው፣ ስለዚህ ምንም ማድረግ አንችልም፣ እሱን ደግፍ አይነት ነገር ሁሉም እንዲቀበሉ አይነት ነገር ነው ያደረገው። ፋኖ የአንድ ወቅት ሐሽሽ እንዲሆን አደረጉት ማለት ነው። ሱስ በቃ የመንግስት ሰራተኛው በሙሉ አመራሩ እሱ ነው የሚመራው። ከመጀመሪያ አደራጀውም እሱ ነው። ልዩ ኃይሉን ሲመራው ነበረ። አሁንም በድብቅ መሆኑ ነው እንጂ ፋኖ የሚባለውን ኃይል የሚመራው እሱ ነው። በፊትም የልዩ ኃይሉ መሪ እሱ ነው። ይሄኛውን በጫካ አስቀምጦ ነው የሚመራው፣ ወይም በስውር በግልጽ አይደለም። ያኛውን በአደባባይ ኃይሌ ነው ብሎ ነበር የሚመራው። ስለዚህ ይሄን እንዲመራውና ከጎኑ እንዲሆን አደረገው። መንግስት የፌዴራል መንግስት የሚባለውና መከላከያ ተነጠለ ማለት ነው። በዛ ላይ ደግሞ መከላከያ ውስጥ የነበሩ በጽንፈኝነት የተነደፉ የአማራ ተወላጆች ጄኔራል ምናምን የሚባሉት ራሱ በኋላ እናነሳዋለን ይሄን ነገር። እነዚህ ራሱ ከማን ጋር ተሰለፉ? ከፋኖ ጎን ተሰለፉ። እያንዳንዱን መረጃ አውጥተው እያንዳንዷ የ operation plan ማለት ነው፣ ኦፕሬሽን ወይም ዘመቻ ሊሰራ ፕላኑን ይሰጧቸዋል። So የት ቦታ ነው attack የሚደረገው? እዚህ እዚህ ጋር then ምን እናድርግ፣ እዚህ እዚህ ጠበቃችሁ፣ እዚህ ብትመቱ ውጤታማ ትሆናላችሁ እያሉ መረጃዎች እየሰጡ ነው። ንጹህ በጣም የሚያሳዝኑ የመከላከያ ሰራዊት ምስኪኖቹ ህፃናት ሁሉ ሳይቀሩ የሚገደሉት እዛ እየገቡ ገና ወጣቶቹ የሚገደሉት ማለት innocent ኢትዮጵያ እናገለግላለን ብለው የገቡ የመከላከያ ሰራዊቶች ሁሉ እዛ አባላት የሚገደሉበት ማለት ነው። በዚህ ሴራ የሚሆንበት ሁኔታ መጣ። ስለዚህ PP መከላከያውን መስዋዕት እያደረገ የጦስ ዶሮ አድርጎ አማራ ክልልን መጠበቅ አልቻለም። እሱ በፈለገው መንገድ ማስኬድ አልቻለም። Then ተነቃቁ። አሁን ምንድን ነው የሆነ መሰለ? ቀስ በቀስ ካድሬው በግልጽ ሳይቀር ፋኖን እንትን መደገፍ ጀመረ፣ መምራት ጀመረ። በቃ በግልጽ ማለት ነው። በተለይ ታስታውስ ከሆነ ደፈጫ ኪዳነ ምሕረት አካባቢ ጦርነት እንትን ውጊያ አሰማርተው ማለት ፋኖ አሰማርተው ህዝቡ እንዲጨፈጨፍ አደረገ። እነ ወርቁ ኃይለማርያም የሚባል ሰውዬ ማለት ነው። አሁን ወርዷል፣ ታስሯል ይባላል፣ ታስራ ይመስለኛል። ዋና ጽንፈኛ ስለሆነ ማለት ነው። ስለዚህ እሱ ሰውዬ ምንድን ነው ያደረገው? የደፈጫ ኪዳነ ምሕረት ወይ ዲባ ደፈጫ የሚባለው አካባቢ በፋኖ ማስጨፍጨፍ ነበረበት፣ ማስመታት ነበረበት ቅማንትን። ቅማንቱ ታጣቂው የመንግስት ታጣቂው ሚሊሻው ተደራጅቶ ገበሬውም ተደራጅቶ ተከላከለና አባረረው ፋኖ። ከዛ በኋላ እዛ የገባው መከላከያ እንዲወጣ ተባለ። ሂዶ ነገር ሊያረጋጋ የነበረው ቶሎ ተመለስ። ምክንያቱም እነዚህ ናቸው የሚመሩት። መከላከያው አሳልፎ ሰጥቷል። መከላከያው በመንግስት ባለስልጣኑ በዞኑ በምናምን በነ ደሳለኝ ጣሰው እጅ ስለሰጠ እንደፈለገን ማን አዟችሁ ነው የሄዳችሁት እዛ ተመለሱ ብሎ አስመለሷቸው። እዛ የሄደው የመርቶ የሄደው ሰው ምንም ማድረግ አንችልም፣ አይዟችሁ ተከላከሉ ራሳቸውን ብሎ ተመልሷል። ያኔ ምናውቀው ማለት ማን ተከላከላሏችሁ ብሎ የሚሊሻን እንገላለን፣ እንጨፈጭፋለን፣ ቅማንት ላይ እንዘምታለን፣ ጽንፈኝነት መጥቷል ብሎ ኃይለማርያም የሚባል ወርቁ እንትን ወርቁ ኃይለማርያም የሚባል 3 ቀን ገምግሟል። አልስማማ ብለው ማለት ነው። እንዴ ፋኖ እኮ ፋኖ ነው፣ አንተ ምንድን ነው የምትለው? እንዴ ለምን ይሄን ያክል እንትን ያመጣ ይሄ ጽንፈኛ የቅማንት ኃይል አሁንም ጎንደር ሊይዝ ነው ምናምን የሚል ማስደንበሪያ አምጥቶ ታገለ ታገለ እንትን አላለም። አሁን ይሄ ሂደት ቀስ በቀስ ምን አደረገው? እያጋለጠ መጣ። ሌላው ጎንደር ላይ የፈጸሙት ወንጀል በጣም በቅርብ ጊዜ ሕፃን የገደሉበት፣ ቤተሰብ ሙሉ እንትን የሆነ የገደሉበት፣ እነዚህ አጋለጣቸው ሙሉ በሙሉ ባዶ ሆኖ ማለት ነው። በዚህ ሂደት በግልጽ ሲመጣ ነው። አሁን በተለይ ደግሞ ጳጉሜ 2 ቀን 2016 ዓ.ም. አይምባ አካባቢ የተደረገው አንድ ሻለቃ ሙሉ የመከላከያ ሰራዊት የተጨፈጨፈበት ማለት በግፍ አዋራጅ በሆነ መንገድ በሚገርም ሁኔታ ማለት ነው፣ በሚያዋርድ መንገድ በማርከው ሁሉ እየሰደቡ እያዋረዱ በዛ ደረጃ የአንድ የመከላከያ ሰራዊት እንዲዋረድ ያደረጉት እዛ የመከላከያ ሰራዊት ውስጥ የሚመሩ ሰዎች ናቸው። የመረጃውን እነ ወርቁ ኃይለማርያም ናቸው። ሌሎችም እዛ አካባቢ ያሉት ማለት እዛ አካባቢ የሚሰሩት ማለት ይህን ያደረጉት። ይህን ተከትሎ ስብሰባ ተካሄደ በፌዴራል መንግስትና በክልል ባለስልጣናት ማለት ነው። እነ ደሳለኝ ጣሰው ምናምን ተሰበሰቡ። ጄኔራሎችም አሉ በአንድ ላይ። ምንድን ነው የክልሉ ችግር፣ መሰረታዊ ችግሩ ምንድን ነው ብለው ሲጠይቁ ያው በቃ የፋኖ ነው፣ እሱን ቀስ አድርገን የሰላም ምናምን አስቀምጠናል እናስገባዋለን ምናምን የሚል ነገር። እንዴ በዚህ ደረጃ የተገደለበት የእናንተ እጅ አለበት የሚል ጥያቄ ነው የመጣው። ስለዚህ እኛ እርምጃ እንወስዳለን፣ መረር ያለ እርምጃ ሲባል እነ ደሳለኝ ጣሰው ያነሱት ጥያቄ ምንድን ነው? እኛ ስጋት አለብን። የአማራ ክልል ውስጥ የሚሰማራው የመከላከያ ሰራዊት በአማራ ተወላጆች ብቻ እንዲመራልን፣ ህዝቡ ይጨፈጨፍብናል የሚል ስጋት አለን ብለው ጠየቁ። በግልጽ እኮ ነው፣ አፍ አውጥተው ነው የጠየቁት። ይሄን እቺ ጥሬ ተባለ። ከዛ በኋላ ያኔ ነው አሁን የነቁት። በ PP አሁን የፌዴራል መንግስት በዚህ ደረጃ ነው የነቃው ነው እንዴ ተባለ። ከዛ በኋላ ያው የተፈጠሩ ችግሮች ስለነበሩ እርምጃ እየተወሰደ መጣ። ነገሮች ሁሉ በሙሉ የ cat out of the bag እንደሚባለው ሆነ ማለት ነው። ከሚስጥሩ ተጋለጠ፣ ወጣ፣ በ public ሆነ። ይሄ ነው ትልቁ ነገር ማለት ነው። የአማራ PP ክልላችን በዛ ደረጃ እኛንን የምንመራ መከላከያ ሰራዊቱን የሚመራው አማራ ነው ማለት ምን እንዳቀዱ እንትና ይሄ ፋኖ የሚያሸንፍበትን መንገድ እና የሚታጠቅበትን መንገድ ሁሉ እያመቻቹ ነበረ ማለት ነው። ሙሉ በሙሉ at least በዛ የተሰማራው መከላከያ ታጥቆ በቃ ኃይለኛ ሆነ 4 ኪሎ እንደሚባለው ህልም እዛ ለመግባት አይነት ነው። 4 ኪሎ መግባት ይችላል። የአማራ ክልል ምንም ችግር የለበትም። የአማራ ክልል ተወላጅ ማንም 4 ኪሎ ገብቶ ባለስልጣን መሆን ይችላል። እሱ አይደለም በጦር መሳሪያ ብለህ የምትሄደው ነገር ግን ሌሎችን ህዝብ ማጥፋት ስለሆነ አይመችም። ህልም ነው የምለው እሱ ነው። ግን ማንም የአማራ ተወላጅ ፕሬዚዳንትም ጠቅላይ ሚኒስትር መሆን ይችላል። እሱን ማንም እንትን የለም። ማንም ህዝብ ኢትዮጵያ ውስጥ አቅሙ ያለው ብቃቱ ያለው ህዝብ የፈቀደለት ማለት ነው። ይሄ ነው እንትን የሚደረገው። ግን በዛ ህልም ስለነበሩ ያን መሰረታዊ ጥያቄ ያነሱት እንዲህ ያድርጉልን ማለት አስታጥቁን፣ ፋኖን አስታጥቁት የመከላከያ ትጥቅ ማለታቸው ነበረ። Then እዚህ በኋላ እንግዲህ PP አመረረና ያሉትን መረጃዎች ጠረቃቅሞ መዋቅር ውስጥ የተሰገሰጉ ካድሬዎችን ወይም ፋኖ ካድሬዎችን ለቃቅሞ ማሰር ጀመረ። አንድ ቦታ ሲፈነዳ እዛም እዚህም እዚህም ወጣ ማለት ነው። አንድ ቦታ ብቻ ነው እንትኑ የኔትወርኩ node ኡ አንዱ ላይ ነው የተገኘው። አንዱ ሲገኝ ከዛ በኋላ በቃ ለካ የሚመራው ፋኖ የሚባለን ኃይል የሚመራው የመንግስት ካድሬ ነው በሙሉ። በጀት የሚመድበው እሱ ነው። መረጃ ሰድሮ የሚሰጠው እሱ ነው። እያንዳንዷ መመሪያ ራሷ እያንዳንዷ ስምሪት የሚሰጠው ይሄ በየእንትኑ በመንግስት መስሪያ ቤት የተቀመጠው ጎንደር በለው ምናምን በየዞኑ ያለ የአማራ ብልጽግና የሚባል ከተገደሉት ውጭ ማለት ነው። ይሄ ነው ለካ የሚያስተባብረው። ከዛ በኋላ ይሄንን ሲረዱ እየጠራረገ ማሰር ተጀመረ ማለት ነው። ተፈነቃቅሎ አሁን ይሄ ካድሬ በሙሉ ለካ በእኔ ላይ ተነስታል እቺ ጥሬ ተባለና እርምጃ ተወሰደ ማለት ነው። በዞን ደረጃ ያሉ በርካታ ወረዱ ከዞን ማለት ነው። የሰሜን ማዕከላዊ ጎንደር ዞን ውስጥ የነበረ ማት ካድሪ ተነስቷል። አስተዳዳሪውን ዋናው ወርቁን እንትን ብለህ ማን ነው ቢክስ ወርቅ የሚባል ነበረ ዋና ጽንፈኛ፣ ይህን የምዕራብ ጎንደርን በሙሉ ሲበጠብጥ የነበረው አሁን ከዛ 147 በላይ ታስሯል። እንትን መጥቶ ገብቷል። ሰራባ አዲስ እስር ቤት አለ እዛ የተሰራ፣ እዛ እስር ቤት ገብቷል ተሰብስቦ ማለት ነው። የዛ 147 ይሄ ምዕራብ እንትን በዚህ በታችኛው በኩል የመጣ ማለት ነው። በነጋዴ ባህር አድርጎ የመጣው ማለት ነው። በዛኛው በሳንጃ በኩል በጎንደር የመጣ ብዙ አለ። በዚህ መንገድ ነው መንግስት መጨከን የጀመረው ማለት ነው። በቀጠናው በተለያዩ የጎንደር አካባቢዎች ከፍተኛ ቁጥር ያለው የመከላከያ ሰራዊት ተሰማራ። በቅርብ ጊዜ ማለት ነው። እሱ ስምሪት ተወሰደ ማለት ነው። መስከረም ወር ላይ ነው እሱ ስምሪት ተወሰደ። እንትኑ ቅድም እንዳልኩት የኔትወርኩ ተጋለጠ፣ እርምጃ መወሰድ ተጀመረ። ፋኖ የሚይዘው የሚጨብጠው ጠፋው ማለት ነው። ምኑን ከምን ያድርገው? ስምሪቱንም ምኑን የሚሰጡት እነሱ ናቸው። መረጃ ከሌለ ወታደር ባዶ ነው። ዝም ብሎ መንገዋለን ነው። የታጠቀ ኃይል ሽፍታ በለው። እንዲያውም ሽፍታ መረጃ አጥንቶ ነው የሚሄደው። ይሄ ቡድን ተደራጅተህ ግን መረጃ ከሌለ፣ ከላይ የሚመራ ከሌለ ምን ዋጋ አለው? የአውራ ንብ የሌለው ቀፎ ውስጥ ያለ ንብ ማለት ነው የሚሆነው ማለት ነው። ይህን ተከትሎ ግራ ገባቸው እንዳለ ካድሬው ሲፈርስበት ፋኖ የሚባለው ምን ያደርግ? ይሄ ጎጃም ፋኖ የሚባለው ሰውዬ ማን ነው? ዘመነ ካሴ የሚባለው ሰውዬ ምንድን ነው ያለው? ሩጥ፣ ሸምጥጥ፣ አምልጥ አለ፣ ፈርጥጥ አለ። በቃ ሌላ ነገር የለም፣ ምርጫ የለም፣ መትረፍ ነው። ለምን ከኔትወርኩ ወጥቷል። Already አሁን ከኔትወርክ ስለወጣ የፈለገ ነገር መሳሪያ እስከ አፍንጫው ቢታጠቅ መዋጋት አይቻልም። ስንት ኃይል እንደመጣ አያውቅም። ድሮ የሚሰጡት እነሱ ናቸው። ስምሪቱም ምንድን ነው ይሄ ኮማንድ ፖስት የሚባለው የሚያውቁት እነሱ ስለሆነ በእነሱ ስር ነው። አሁን ግን የለም። ስንት ኃይል እንደመጣ አያውቅም። ማን እንደመጣ፣ ምን አይነት ትጥቅ እንዳለው፣ ምን እንዳለው አያውቅም። ችግር ውስጥ ተገባ፣ ጨለማ ውስጥ ወደቁ ማለት ነው። በዚህ ሁኔታ አሁን እንግዲህ ካድሬ እየተለቃቀመ ታሰረ። ፋኖ የሚያደርገው ነገር የለም። ምርጫ መፈርጠጥ መሮጥ ነው። ሌላ ምንም ነገር የለም። እየታሰረ ነው ማለት ነው። አሁን በርካታ ከ500 በላይ የሚሆን ካድሬ ሰራባ ጭልጋ ሰራባ አዲስ የተሰራ እንትን አለ። ሰራባ አካባቢ የተሰራ እስር ቤት አለ፣ ወህኒ ቤት፣ እሱ ገብቷል ማለት ነው። ተለቃቅሞ በየቀኑም ይመጣል። ከትላንት ወዲያ በጣም ብዙ ነው። በአውቶቡሶች፣ በኤፌሰር፣ በምንድን ይሄ ምንድን ነው ሚኒባሶች በዚህ ተጭኖ ማት ነው። በዚህ ከጎንደር ማዕከላዊ ጎንደር ከሚባሉ ወረዳዎች፣ ከሰሜን ጎንደር፣ ከሳንጃ አካባቢ በሙሉ በታችኛውም በቀደም የመጣው እንዳለው ነው። ቅዳሜ ዕለት የመጣው እንዳለው ነው። እዛ ገብቶ አሁን ተሰባስቧል ማለት ነው። ይሄ እንግዲህ ትልቅ እርምጃ ነው። አሁን በሙሉ ተለቃቅሞ ገብቷል። ፋኖ በዚህ ሂሳብ መሪውንም አጣ፣ የበጀት ምንጩንም አጣ፣ የድጋፍ ኃይሉንም የመረጃ ኃይሉን ሲያጣ አሁን ፋኖ ምን ሆነ? የሌሊት ወፍ ሆነ። የሌሊት ወፍ ማለት ምን ማለት ነው? የሚንቀሳቀሰው በሌሊት ነው። የሌሊት ወፍ በቀን አይበርም፣ በቀን አያይም። በቀን ምንም ማድረግ አይችልም። ምንድን ነው የሚያደርገው? ፋኖ ጫካ ተደብቆ ይውላል። ሌሊት ደግሞ ይሮጣል። የዘመነ ካሴን እንትን ተቀብሎ ማለት ነው መመሪያ ይሮጣል፣ ይፈረጥጣል፣ ይደበቃል። በዚህ መጣ፣ በዚህ ይሮጣል፣ በዚህ መጣ። ይሄ ነው አሁን ባለው ሁኔታ ራስን አትርፍ ተባብሎ እየሮጡ ነው ያሉት ማለት ነው። አንዳንዶቹ ትጥቃቸውን እየጣሉ እየገቡ ነው። በነገራችን ላይ የመለኩሴ ልብስ እየለበሰም ይገባል እና ወዲያውም ወደ ቅማንት ምድር አስገቡን ብሎ አሁን በዚህ በነጋዴ ባህር በምናምን አካባቢ ምልጃ ሁሉ ተሰዷል። እንትን ለቅማንት መካከል ገብተን እንደብቅ አስገቡንና ደብቁን እናንተ ጋር ስለማይመጣ ተብሎ ማለት ነው። መከላከያ እናንተን አሁን አይነካችሁም። አብረው ሲጨፈጨፍ የነበረ ጀግና እኮ ነው። እንዲህ ተብሎ ልመና ሁሉ ምልጃ ጀምሯል። ከዛ ይሄኛው no እንደዚ አይነት ነገር በፍጹም የለም እኛ ጋር ሲሉ ምንድነው አሁን መነኩሴም ቄስም ምንም እየሆነ የሆነ ቦታ ይቀመጣል ማለት ነው። እየመጣ አመራሩ ምናምን በዛ መንገድ ለመደበቅ እቅዶች እንዳሉና እንዲህ አይነት እርምጃ ሊወስዱ እንደሆነ መረጃዎች አሉ ማለት ነው። ስለዚህ የመጀመሪያው እርምጃ ተጠናክሮ ከቀጠለ የአማራ ክልል ሰላማዊ ክልል መሆኑ አይቀርም። አሁን በጅምሩ በአጀማመሩ ማለት ነው። ምናልባትም የመጡት ውጤቶች ምንድን ናቸው የሚለውን ቀጥለን እናነሳው እንችላለን። Thank you።
መልካም ይዘንድር፣ እንግዲህ በተለይ አሁን እርምጃ ለመውሰድ ብልጽግና ተገፋፍቶ የገባበትን ምክንያቶች በስፋት አንስታቸዋል። ቅድም እንደውም ብልጽግና ወደ ስልጣን እንዲመጣ አማራ ክልል የሚባለው አጠቃላይ የአማራ ፖለቲካ ያደረገውን አስተዋጽኦ በተደጋጋሚ ብዙ ጊዜ የምናነሳለን። ታስታውስ ከሆነ ባህር ዳር ላይ 700 ሜትር ባንዲራ ነው ምናምን እዛ ስቴዲየም ውስጥ በጣም የሚገርም ትዕይንት የነበረው እነ ማን ነው የሚባል ያን አሳምነው ጽጌ ነው ምናምን የሚባል ሰውዬ ሁላ ንግግር ያደረገበት ሙሴ ምናምን ያለበት ያን መድረክ በጣም የሚገርም ነበረ። እና ከዚህ አንጻር አብይ አህመድን እርምጃ አለመውሰዱ አንዳንዴም አትፈርድበትም። ምክንያቱም ስልጣኑን ከፈለገው ህግ ማስከበር ካልፈለገ ምንም ማድረግ አይችልም። ውለታውን ቆጥሮ ነበር እስካሁን የታገሳቸው። ግን እንግዲህ አሁን ወደ እርምጃ ገብቷል ማለት ነው። እንግዲህ እንደምታስታውሰው እኛ ይህ ሚዲያ ከተከፈተ ጊዜ ጀምሮ አማራ ክልል ያለውን የፖለቲካ ቀውስም ይሁን ማንኛውንም ችግር ፈጣሪዎችም መሪዎችም የብአዴን ባለስልጣናት እንደሆኑ ሳንናገር ያለፍንበት ቀን የለም። ምናልባት እሁድ ቀን ስራ ስለማንሰራ ካልሆነ በስተቀር እያንዳንዱን ቀን እንናገራለን። ሳንናገር ያለፍንበት ቀን የለም። መንግስት ይህንም ያውቃልም ይሰማል። ያው ቅድም ስትል እንደነበረው ግን ውለታውን ቆጥሮ እንደነበረ ማንሳት ይቻላል። አሁን በተለይ ደግሞ አሁን ያለው እርምጃ የተወሰደው ደግሞ በተለይ አሁን ማዕከላዊ ጎንደርና ምዕራብ ጎንደር ላይ ነው። ምክንያቱም ይህ ኃይል ከዚህ በፊት ቅማንት ይወረናል፣ ጎንደርን ይይዝብናል፣ ከመንግስት ጋር እየሰራ ነው የሚለው በስፋት ሲነሳ ነበረ። ታስታውስ ከሆነ በባለፈው የሰሜን ጎንደር ዞን አስተዳዳሪ ተብሎ የደባርቅ ያንን ሁላ ፋኖ አስማርኮ ምናምን ተሸልሟል ሰውዬ እንደውም እየተባለ ነው፣ በወሰደው እርምጃ ማለት ነው። እና አንዳንድ አካባቢ ያሉ መሪዎች በጣም ቁርጠኞች ናቸው። መሰረታዊ ችግር ያለው እዚህ ቅማንት አካባቢ ያለው ምዕራብ ጎንደር፣ አልፎ አልፎ ደግሞ የአገው ምናምን ያለበት አካባቢ ደግሞ እንትን ጎጃም አለ እንደዚህ እርምጃ የተወሰደበት። እንደውም ከዛስ የዞኑ አስተዳዳሪ፣ የአዊ ዞን አስተዳዳሪ ራሱ አገው የሆነው ነው ከፋኖ ጋር እንደሚሰራ ምናምን ተደርሶበት እርምጃ ይወሰድበት አይወሰድበት ግን አላውቅም። ግን specially የቅማንት ቀጠና ላይ የነበሩ በስፋት እርምጃም እየተወሰደባቸው ያሉ አሉ በስፋት። ከዛ ውጭ መንገድ ዝጉ የሚል ነበረ። ቅድም ካልከው ሩጥ፣ አምልጥ፣ ተቋምህን ማትረፍ ራስን ማትረፍ የትግል ስልት ነው ምናምን ብሎ የተናገረው ዘመነ ካሴ የሚባለው መንገድ ዝጉ ይል ነበረ። መንገድ ዝጉ፣ ይህ ምዕራብ ጎንደር፣ ሰሜን ጎንደር፣ ይህ ምዕራብ ትግራይ ያለው ወራሪ ኃይል ደግሞ እያንዳንዱ በሰራተኛም በምንም በዘረፈውም በትራክተርም በበሬም ሰሊጥ አሳርሱ። ዘንድሮ ደግሞ ምርቱ የተሻለ እንደሆነ እናያለን። ብዙ ጊዜ ማህበራዊ ሚዲያ ላይ ያረሰ ያረሰው ማለት ነው፣ ብዙ ያላረሰ ስላለ ያችን ለመሰብሰብ ለገንዘባቸው ተፍተፍ እያሉ ነው። ያው የሰሊጥ ጉዳይ እነሱ ጋር ስለሆነ ማለት ነው። እና ጎንደሬው መንገድ መዘጋት የለበትም፣ ሰራተኛ መምጣት አለበት እያሉ ነው። በሚሊዮን የሚቆጠር ሰራተኛ እንፈልጋለን እያለ ስለሆነ ይሄኛው የጎንደሩ ኃይል አይዘጋም፣ አማራን ለማደህየት ጎጃሜው መንገድ እየዘጋ ነው፣ የጎጃም ፋኖ የአማራ ጠላት ነው፣ ተገንጣይ ነው፣ ራሱን ክልል ሊያደርግ ነው ምናምን የሚሉ ይናገራሉ። ከዛ ጎጃሜው ደግሞ የጎንደሩን squad ነው ይለዋል። Squad ማለት ያው ቅማንት የሚመራው ማለታቸውን በእነሱ ቤት። ይህ እንደዚህ አይነት ንቁሪያ ውስጥ ጭምር ነው ያሉት። አጠቃላይ ያለው እንቅስቃሴ ምንድን ነው? ባለፈው ማህበራዊ ሚዲያ ላይ አንተቶ ማነው የፖስታችሁት የነበረው እዚህ አባይ በረሃን ሲሻገር የሚያሳይ የመከላከያ ሰራዊት እንዳለ እንደ አሸን የተሰለፈ ማለት ነው። እሱ ወደ ጎንደር ነው የገባው እና ጎጃም መንገድ እንዲዘጋ የጎጃም ፋኖ መልእክት ትእዛዝ ሰጥተናል የሚል የጎንደር እንትን ነበረ። ዝም ብሎ ነው ያሳለፈው በነገራችን ላይ። እና አንዳንዴ የእነሱ ችግር ራሱ ውስጥ ለውስጥ ያለውን እንዴት አድርገው እንደሚያወጡት፣ ምን ያክል የሆነ የከብት እንትን ላይ የሰፈረ ዝንብ አንዴ ፈርሶ እንደሚበተነው እንደዛ ነው የሆኑት። በቃ ቅድም ያልከው ንብ መሪው የጠፋው ንብ ማለት ነው። እና ምንድን ነው የሚባለው? የንብ አውራው የጠፋ ንብ እንደዛ ነው የሆኑት። አሁን እንደዛ አይነት ችግር ውስጥ ነው ያሉት በስፋት። አሁን እንግዲህ በሚቀጥለው በማነሳልህ ጥያቄ እንግዲህ ምናልባት በተወሰደው እርምጃ ለውጥ የመጡ ለውጦች አሉ ወይ የሚለውን ብናነሳው መልካም ነው። ለውጥ የሚመስሉ ነገሮች አሉ። ዘላቂ ቢሆንም ባይሆንም የሆነ የሰላም አየር አለ በተወሰነ መንገድ ስጋቱ እንዳለ ቢሆንም፣ በተለይ አሁን በጎንደር ምናምን አካባቢ ያ በየቀኑ የነበረው እገታ፣ በየቀኑ የነበረው አሰቃቂ ግድያ፣ በየቀኑ የነበረው ገንዘብ ዝርፊያ ምናምን እሱ የለም። አሁን normally ትምህርት ቤቶች አንዳንድ አካባቢም የተወሰነ እንቅስቃሴ ጀምረዋል ከስጋት ነፃ ባይሆኑም። እና ምናልባት የተሻለ በአንተ በኩል ያየው ለውጥ አለ ወይ የሚለውን በኋላ በመጨረሻም ዘላቂነቱን ስለምናየው በተወሰዱ እርምጃዎች የመጡ ለውጦች ምንድን ናቸው የሚለውን ወደ አንተ ላምጣው።
Okay፣ እንግዲህ ያው መንገድ ዝጋ፣ ድልድይ አፍርሱም እሱንም እንደዛ አይነት ነገር አለ። To that extent ም እየሄዱ እንደሆነ ሲነሱ ስለነበረ እሱ ነገር አለ። ዝሮ ዝሮ ምንድን ነው ይሄ ሁሉ የሚያሳይ ምን አይነት እንትን ጠንከር ያለ እርምጃ የተወሰደ ነው። እኔ አሁን የመጨረሻው ጠንካራ ነው ብዬ መለስ ገና ብዙ የሚቀር ነገር አለ። አሁንም እንትኑ አለ እኮ ያ ቅድም ይሉንታ ያለው ነገር፣ ይሄ መለማመጥ አማራ ክልል ውስጥ ምናምን የሚለው ይሄ አንጀት እየተጎተተ ይላል አንዳንድ እናት ወደኋላ እየቀረባቸው ማለት ነው። So እንደዛ አሁንም ያለ ይመስለኛል። መጨካከን ያስፈልጋል እና እስከ ተጨካክኖ እስካልሄደ አሁን ይሄ ጅምሩ ነው ይቀራል ማለት ነው። ስለዚህ ጅምሩ ነው እንዳይቀር ስራ መሰራት አለበት። በተወሰዱት የመንግስት እርምጃዎች የመጡ ውጤቶች ምንድን ናቸው? አሁን ለጊዜው የሚታዩትን ማለት ነው። ለጊዜው የሚታየውን ነገር ማቅረብ ችግር የለውም። Appreciate የሚደረገው appreciate መደረግ ስላለበት በጎንደር ቀጠና አንጻራዊ ሰላም አለ። በጎንደር ቀጠና አንጻራዊ ሰላም አለ። በየቀኑ እስከ 15፣ ከ20 እስከ 30 ሰው ሁሉ ይታገት ነበር። At least minimum ሁለት ሰው ሶስት ሰው ሳይታገት ውሎ አያውቅም። በተለይ ከጎንደር ወደ መተማ በሚወስደው፣ ከጎንደር ወደ አርማጭሆ፣ ወደ ዳንሻ በሚወስደው አቅጣጫ እና ሌሎችም ቦታዎች ጎንደር ከተማ፣ አዘዞ ከተማ ሁልጊዜ ሰው ሲታገት ውሎ ሲታገት ነው የሚያድረው። ሁልጊዜ ማለት ነው። አስገድዶ መድፈር ምናምን በቃ የወንጀል አይነት እንደ ጉድ ነው። ያ አሁን ለጊዜው ጋብ ብሏል። በጎንደር ቀጠና ያለው አንጻራዊ ሰላም ጥሩ ነው ማለት ነው። የሆነው ፋኖ ጋር በመጋጠም አይደለም። ፋኖ ጋር በተደጋጋሚ እንደዚህ አይነት ውጊያ ተዋግተው ምናምን አባረው፣ ግን ተመሳሳይ ነገር ነው የሚቀጥለው። ምክንያቱም ከተማ ውስጥ ነው ያለው ፋኖ። እዚህ በፊትም አንስተነው ነበረ። የታጠቀም ያልታጠቀም ፋኖ ያለው ከተማ ውስጥ ነው። ያ ደግሞ መሰረታዊ እንትኑ የመንግስት አመራሩ ስለነበረ ነው። የመንግስት አመራሩ እንደዚህ ተጠራርጎ ሲታሰር፣ በተለይ በጸጥታው ዘርፍም በሌላም ዘርፍ ሆነው ጽንፈኛ ሆነው የተገኙ ብዙ ናቸው። የግብርና ምናምን ምናምን ኃላፊ ሆኖ ዋና ጽንፈኛ ሆኖ የተገኘ የታሰረ ተጠቃሎ የገባ ማለት ሰው እነዚህ በሙሉ እርምጃ ሲወሰድባቸው ሰላም መጥቷል አሁን ማለት ነው። የአንጻራዊ ሰላም አለ። አሁን ሰላም ነው። አዘዞ አካባቢ ነው ትንሽ አልፎ አልፎ የሰው እገታ የሚስተዋልበት። ከዛ ውጭ ጎንደር ከተማ አሁን እፎይ ብሎ እየተኛ ነው ሰው፣ መተኛት ጀምሯል ማለት ነው። ሰው በጎንደር ከተማ ተንሰራፍቶ የነበረ ወንጀል በጣም ቀንሷል። በጣም በሚገርም ሁኔታ ማለት ቀንሷል። ህዝቡ ከቤቱ ወጥቶ ለመመለስ የነበረው ስጋት አሁን ቀንሷል። ወጥተህ ለመመለስ ማለት ነው። ወጥተህ እኮ በቀን ራሱ፣ በሌሊት ሳይሆን በቀን ራሱ ተነስተህ የሆነ ቦታ ለመሄድ ራሱ ስጋት፣ ጭንቀት ውስጥ ነው የነበረው። ይህ የሚደረግ የሚሆንበት ምክንያት የመንግስት መዋቅሩ ይሄ የጸጥታ ዘርፉ በሙሉ በሰው እገታ የተሰማራ ስለነበረ ነው። ያሰማሩትም እነዛ ናቸው። የመጀመሪያው ነገር ገንዘብ ማግኘት ነው። ቀጥሎ ህብረተሰቡና አማራን በመንግስት ላይ እንዲያምፅና ጎንደርን ከመንግስት ነፃ ማውጣት፣ ፋኖን ወደፊት ማምጣት ምናምን የሚል ነገር ከዛ እነሱ ወደ ስልጣን ላይ መሰቀል ነበረ የፈለጉት። ስለዚህ በዛ መንገድ በጣም ችግር ውስጥ ገብቶ የነበረ ከተማ አሁን የተወሰነ እንትኖች አሉ ማለት ነው። የተወሰነ፣ ምክንያቱም ጎንደር ብቻውን ነፃ ሊወጣ አይችልም። ሌሎችም አካባቢዎች የአማራ ክልል ነፃ ሲሆኑ ሲረጋጉ ነው ጎንደር የበለጠ ሰላም ነው። ግን specially ጎንደርን ሲኦል አድርጎት የነበረው አሁን ቀንሷል። በዛ ደረጃ የለም። አሁን ፈርጥጧል ማለት ነው። እንትኑ ተኳሹም ህዝቡ ከቤት ወጥቶ ለመመለስ የነበረው ስጋት ቅድም እንዳልኩት በጣም ቀንሷል። ይህ ትልቅ የስነ ልቦና እረፍት ነው። በነገራችን ላይ በአንጻራዊነት ቢሆንም መንገዶች የተሻለ ሰላም አላቸው። ከጎንደር ወደ መተማ የሚሄደው አልፎ አልፎ እገታም አለ። አሁን የሆነ ዝርፊያ ምናምን መንገድ ላይ አለ አልፎ አልፎ በተናጠል። ብዙ ጊዜ እነዚህ ሌባዎች በሆነ ቦታ ተደብቀው እንደዛ የሚያደርጉ ወጣ ብለው ዘርፈው የሚበሉ አሉ ሌቦች። እነሱ እንደዛ አይነት ነገር አለ፣ ግን በጣም ቀንሷል ከበፊቱ ማለት ነው። አሁን ይሄ የተሻለ ነገር አለ። የሚቀር ግን አለ። አሁንም የሆነ ሾልከው የሆነ ቦታ ይሄደና እንትን ያደርጋሉ፣ መኪና ያግታሉ፣ ምናምን ያደርጋሉ። ለምሳሌ አይምባን እልፍ ብለህ የሆነ ቦታ ሰሞኑን እንደዛ አድርገዋል። ፋኖ አለ በዚህ ከባቢ ለማስባል ማለት ነው። የተወሰነ በተናጠል ማለት ነው። በ team ምናምን ሆነ በተናጠል የሆነ ነገር እንትን ታደርጋለህ፣ ስጋት ለመፍጠር ማለት ነው። ህብረተሰቡ ተስፋ እንዳይቆርጥ ለማድረግ ነው እንጂ in general ፋኖ የሚባል በዛ አካባቢ የለም አሁን already ማለት ነው። ቢኖርም ድምፁ አይታይም። ወይ ቀሚስ ለብሷል ወይ ሌላ ነገር አድርጎ ተደብቋል። ቅድም የምንኩስና ምናምን እንጂ ፊት ለፊት የሚታይ እንትን የለውም። ሌላው ያልተጀመሩ ትምህርት ቤቶች ራሱ እንዲከፈቱ እየተደረገ ነው። አሁን ትምህርት ያልጀመሩ ትምህርት ቤቶች እንዲከፈቱ በተወሰነ እንግዲህ ባለፈው አይተናል። መምህራንን እስከ መግደል የሄደ ጨካኝ ትምህርት በፍጹም ማንም እንዳይማር ብሎ አዋጅ። እንደ አንድ የነፃነት ታጋይ ትምህርት አትማረው ብሎ እንትን ይላል እንዴ? አንተን እንዲደግፍ አመለካከቱን እንዲቀየር ነው በውስጥ ለውስጥ ኔትወርክ ሰርተህ ሴል ምናምን አድርገህ መስራት ያለብህ እንጂ ትምህርት ዝጋ ትላለህ እንዴ? ድንቁርና ነው እንጂ እኮ ትምህርት ቤቶች ራሱ የመታገያ መስኮች እኮ ናቸው። በሌላ መንገድ ቢታይ ማለት ነው። ብዙ ነገር ትሰራባቸዋለህ። በውስጥ ለውስጥ መረጃ ትሰበስብባቸዋለህ። አስተማሪ አድርገህ የራስን ሰው ታስቀምጣለህ። ብዙ ነገር የምትሰራበት እኮ ነው። ልጆቹን ራሱ በዛ mold የምታደርግበት ነበረ። እንትን ድንቁርናው በጣም ትልቅ ስለሆነ ነው እንጂ ትምህርት ቤት መዝጋት ግን የመጨረሻው ከፍተኛው የድል አድርገው ስለሚወስዱት በቃ ትምህርቶች ተዘግተዋል ከተባለ ለእነሱ ትልቅ ነገር ነው። ይሄ ግን በህብረተሰቡ የማህበራዊና ስነልቦናዊ ህይወት ላይ የሚያመጣውን ጫና አለመገንዘብ፣ አለመረዳት ነው። Generation እኮ ነው የሚጠፋው። ዛሬ አንድ ዓመት ትምህርት ካቆምክ አንድ generation አጠፋ ማለት ነው። አንድ generation ታጠፋለህ። በሚቀጥለው የሚመጣው ነገር ተደርቦ ነው የሚመጣልህ። ብዙ ችግሮች ናቸው የሚፈጠሩት እና ያን ሲደረግ ነበር። አሁን ለመጀመር የሚደረጉ ነገሮች አሉ። በየከተማው በማን አለብኝነት ወንጀል የሚሰራ ሌባ፣ ወንጀል የሚሰራ ካድሬ ባለስልጣን፣ ወንጀል የሚሰራ ደብተራ ማለት ነው። ወንጀል የሚሰራ ባለሀብት ነኝ የሚል የነበረ፣ ባለአባት ነኝ የሚል ወንጀል ሲሰራ የነበረ ልክ እንደነ ባዩ በዛብህ አይነቶቹ የመሳሰሉት አሁን ደንግጧል፣ ተሸመቀዋል። ፕላስቲክን እሳት እንደነካው ፔስታል መጨማተር ጀምረዋል። አሁን መሳቀቅ ማለት ነው። ዛሬ ነው ነገ የኔ ተራ ማለት ጀምረዋል። ግን አይቀርላቸውም ብዬ አስባለሁ። መንግስት ጠንክሮ ይሄን ነገር የሚቀጥለው ከሆነ አይቀርላቸውም። እነዚህ ሰዎች የግድ ወደዛ እንዲገቡ ይደረጋሉ። ያንን ይሄ እንትን እያለ ነው።
በፋኖ ኔትወርክ የፋኖ ኔትወርክ ለጊዜው ተበጣጥሷል። አሁን በተለይ በተለይ ከበጀት source ኡ ጋር፣ ከመመሪያ source ኡ ጋር፣ ከመረጃ source ኡ ጋር ተበጣጥሷል ማለት ነው። አሁን ስለተሳሰረ ወደ 600 እኮ ነው፣ ጎንደር ከባቢ ብቻ እኮ ነው ወደ 600 የሚሆን የታሰረው። ገና ብዙ ይመጣል የሚታሰረው፣ ከሺህ በላይ ሊሆን ይችላል። Almost በሁሉም የመንግስት ሴክተር የነበረ አብዛኛው በሚባል ደረጃ እዛ ተዘፍቆ የተገኘ ነው እና ታስሯል። ይሄ ሲታሰር በሙሉ ነገራቸው ፈራረሰ ማለት ነው። መያዣ መጨበጫ የለውም። ይሄ ትልቅ ድል ነው ለፌዴራሉ መንግስት ማለት ነው። በቀላሉ functional መሆን አይችልም ፋኖ ተመልሶ እንደገና እንትን ማድረግ አለበት፣ ማንሰራራትና ድርጅት እንደገና መስራት አለበት። ድርጅት ነው የፈረሰው። በነገራችን ላይ ከላይ ያለው መዋቅሩን ካፈራረስከው ከታች ያለው ተራው ምን ያመጣል? ታጣቂ ምን ያመጣል? ዋናው አእምሮ ላይ ያለው የሚመራው እሱን ከበታተንከውና ካጠፋኸው እንደገና አንሰራርተህ መምጣት ይጠይቃል። እሱ ደግሞ ብዙ ችግር ነው። ወደዛ ለመምጣት የበጀት source ሲቋረጥ፣ የመረጃ source ሲቋረጥ ችግር ውስጥ ነው የምትወድቀው። Energetic የነበረው ይሄ ያዘው ልቀቀው ሲል የነበረ ባለሙያ፣ ሞራል የነበረው ፋኖ ምናምን እዛ ውስጥ የነበረ እየጣለ ወደ ቤቱ ይገባል፣ በሙሉ ይመለሳል። በቃ በዛ ላይ ደግሞ ፋኖ እንደዛ ነው። ዜንጦ እኮ ነው። ፋኖ እኮ ዘናጭ ነው። ከተማ ለከተማ ምናምን እየደፈ አረቄ እየጠጣ እየጨፈረ ምናምን ሴት እያቀፈ ምናምን ነው እንጂ ትግሉ በበረሃ ቆርጦ ወጥቶ ጫካ ገብቶ ምናምን የሚባል እንትን የለም። ስለዚህ ይሄ ነገር ሲመጣ አሁን በቀላሉ የሚፈርስ ኃይል ነው የሚሆነው ማለት ነው። እና ትልቅ እንትን እርምጃ ነው የተወሰደው። በነገራችን ላይ ከቀጠለ ነው፣ ካልቀጠለ ግን ኔትወርኩ እንደገና ይዘረጋል። ያው መልሶ ነው። ከዛ በኋላ በቀላሉ የሚመለስ ማለት irreversible ይሆናል ለ PP ራሱ ማለት ነው። ፋኖ ከስምሪት ሰጭና ከበጀቱ እንትኑ ጋር ስለተቋረጠ ችግር ውስጥ እንደወደቀ እንግዲህ በዚህ ማየት እንችላለን። ህብረተሰቡ የእውነት መንግስት አለ እንዴ፣ መንግስት የሌለ መስሎን ማለት ጀምሯል። አሁን ማለት በቃ እኛ እኮ መንግስት ፋኖ ነው ብለን ነበረ እንዴት የሚል ነገር ማሰብ ተጀምሯል። እንዲህ አለ እንዴ፣ እነዚህ የራሱ መንግስት እነዚህን የራሱ ባለስልጣን ጠራርጎ ካሰረማ እውነት መንግስት አለ ማለት ነው የሚል ነገር አለ። ይሄ ደግሞ ወደ ምን ያመጣል? መንግስት ድጋፍ እንዲያገኝ ያደርገዋል ብዬ አስባለሁ። ሌላው ግፈኛ ካድሬ አሁን ተሸማቋል። እንደፈለገ እንደፈለገ መንዘባነን የሚባል ነገር አሁን የለም። Almost ተሸማቋል አሁን። እና እንዲያውም ሁሉ ቀኑን ነው የሚጠብቀው። ዛሬ መቼ ነው መቼ ነው? ልክ ኢራን በሆነ አጋጣሚ እንግዲህ ባለፈው እስራኤል እንደበደበች ሲያቀብጣት መሰለኝ አሽሽ ስባ ይመስለኛል የለቀቀች ብዙ እንትን ባለስቲክ ሚሳይሎችን ተኮሰችና ከዛ በኋላ እስራኤልም አሜሪካም እንግሊዝም ምናምን በዛኛው side ያለው ሙሉ ይታወቃል። አሁን በቃ ጭንቅ ሆኗል ኢራን ውስጥ ማለት ነው። ዛሬ ነው የምመታው፣ መቼ ነው የምመታው፣ ምን ነው የሚመቱት፣ የቱን ነው የሚመቱት፣ በቃ ፍዳውን ማለት ነው። The same thing አሁን አማራ ክልል በተለይ ጎንደር አካባቢ ያለ ካድሬ ያልታሰረው መቼ ነው የምታሰረው? እነከሌ ይጠቁሙኝ ይሆን? እነሱን ምን እንዴት ላድርግ? በምን ላገኛቸው? ደግሞ ከደወልኩ እያዛለሁ በስልክ። በቃ ጭንቀት ውስጥ ነው ያለው አሁን ማለት ነው። የበለጠ ይሄን ነገር አጠንክሮ ከቀጠለ ውጤቶች ጅምሩ ጥሩ ነው ብዬ አስባለሁ። ማለት እየተሄደው ነገር ጥሩ ነው። ለመጀመሪያ step ጥሩ ነገር ሄዷል። ካስቀጠሉት ግን የበለጠ አማራ ክልል ሰላም ይሆናል ብዬ አስባለሁ። Thank you።
መልካም፣ እንግዲህ በተወሰዱ እርምጃዎች በተቻለ መጠን በተለይ እገታው፣ ህዝባዊ ስጋቱ የነበሩ አጠቃላይ እንቅስቃሴዎች ወደ መሻሻል ከመጡ፣ በተወሰነ መንገድም ቢሆን አንጻራዊ ሰላም ካለ ይህን ነገር ለማስቀጠል መንግስት ምን ማድረግ አለበት የሚለውንም እሱንም አጋጣሚ አያይዘህ ታነሳዋለህ ብዬ አስባለሁ። በሚቀጥለው ጥያቄ እንግዲህ መንግስት ክፍተት ይኖርበታል ይህን ስራ ሲሰራ። እንግዲህ እንደ መንግስት ከተወራ ነው፣ እኛ ከዚህ በፊት ብዙ ጊዜ ስናነሳው ስለነበረ፣ አሁን ግን መንግስት መንግስት የመሽተት፣ የራሱ ሰዎች ላይ እርምጃ የመውሰድ፣ ችግሩን ለይቶ የመምታትና የማስተካከል ጉዳይ ስለጀመረ እንግዲህ በመንግስት በኩል መተኮር ያለባቸው ጉዳዮች ይኖራሉ። አሁን በትኩረት አንዱ ትኩረት ምንድን ነው? የራሱ ሰዎች ላይ ችግሩ እነማን፣ ችግር ፈጣሪዎቹ እነማን እንደሆነ ለይቶ ማወቅ በራሱ የሚተኮርበት አንዱ ጉዳይ ነው። በተቻለ መጠን ያን ትኩረት አድርጎ እየሰራ እንደሆነ ማሳያዎች አሉ። አሁንም ድረስ ግን ስለ ደሳለኝ ጣሰው የሚባለው ብዙ ጊዜ አንስተን ነበር። አሁን የት ላይ እንዳለ አናውቅም፣ ግን አንዳንዴ ማህበራዊ ሚዲያ ላይ እናየዋለን። ዋናው መሰረቱ እሱ እንደሆነ በተደጋጋሚ ይነሳል። ግማሹ የቁም እስረኛ አድርጎ አስቀምጦታል ይላል። የማይባል ነገርም የለም፣ ግን እስካሁን የለየለት መረጃም የለም። እንደዚህ አይነት ሰዎች ላይ ትኩረት አድርጎ ቢሰራ የሚሉ ነገሮች፣ ሀሳቦች ስላሉ በአንተ በኩል ምናልባት መንግስት በተለይ በተለይ አተኩሮ እነዚህ እነዚህ ጉዳዮች ላይ ቢሰራ ለውጥ ያመጣል ብለህ የምታስባቸው ነገሮች ካሉ ክፍተቶችንም አያይዘህ ብታነሳቸው። አሁን የምታተኩረው ከባለስልጣናቱም ጋር ሊሆን ይችላል፣ አካባቢዎች በራሳቸው። ለምሳሌ አሁን ምዕራብ ጎንደር አካባቢ የሚያተኮረው በስፋት በሱዳን በኩል መሳሪያ ስለሚገባ ነው። ባለፈው ስናነሳው ነበር። አምቡላንስ ሳይቀር ወስዶ በጠመንጃ የለወጠ ኃይል ስላለ ማለት ነው። በኤርትራም በኩል እንደውም ትላንትና አንድ መረጃ ነበረ።
በዚህ በተከዜ በኩል የነበረው ክፍት ነበረ። ፋኖ የሚባለው የደመቀ ዘውዱ ኃይል ነበር ይዞት የነበረው። ትናንት አንዳንድ የትግራይ ልጆች ጋር እያወራ ነበረ። አሁን መከላከያ መልሶ ይዞታል ያን መስመር የሚባል ነገር ነበርና መረጃዎች እንደዛ አሉና ከቦታም ከጊዜም ከሚሰሩ ስራዎችም አንጻር መንግስት ያሉትን ክፍተቶችና የት ላይ ማተኮር አለበት የሚለውን ወደ አንተ ላምጣው።
Okay፣ እንግዲህ መንግስት ማተኮር ያለባቸው ጉዳዮቹ ምንድን ናቸው የሚለውን መጀመሪያ ለማንሳት የመጀመሪያው ካድሬን ተጠያቂ ማድረግ የመጀመሪያ ስራ ነው፣ እስከ መጨረሻው ማለት ነው። እስከ መጨረሻው። ይሄ ስራ ደግሞ በፌዴራል መንግስት፣ በፌዴራል የህግ አካላት ራሱ፣ የፌዴራል የህግ አካላት ጤነኞች ናቸው እያልኩ አይደለም። በሙስና ያልተዘፈቀ የለም፣ ይሄ ይታወቃል። ግን ይሄ በልዩ ሁኔታ ከተያዘ ለውጥ ይመጣል ብዬ አስባለሁ። በመደበኛ የፍርድ ሂደት የእነዚህን ችግር አይተህ እፈታዋለሁ ብለህ ከቀጠለ ችግር ውስጥ ነው የሚገቡት ማለት ነው። አደገኛ የሆነ ችግር ውስጥ ይገባል። እንትኑ fail ያደርጋል በፍጹም ማለት ነው። ስለዚህ የመጀመሪያው እነዚህን ተጠያቂ ማድረግ ነው። የተያዙት ዝም ብለህ መያዝና ማሰር አይደለም፣ ተጠያቂ ማድረግ አለበት። አስተማሪ የሆኑ ቅጣቶች፣ አስተማሪ የሆኑ እርምጃዎች መወሰድ አለባቸው ማለት ነው። የመጀመሪያው ይሄን ነው። በፌዴራል ደረጃ የሚታይበት ሁኔታ የህግ ስርዓቱ የህግ ሂደቱ ራሱ ወሳኝ ስለሆነ ማለት ነው። የሆነ ፍትህ ለማግኘት ፍትህ የተገኘው ቅጣት ምናምን አይደለም፣ የተወሰደው እርምጃ አይደለም እኮ፣ እርምጃው የሄደበት ሂደት ነው። እዛ እርምጃ ለመድረስ ያለፈው ሂደት ነው ፍትህ የሚባለው። በነገራችን ላይ ከመጀመሪያ ጀምሮ arrest ስታደርግ ጀምሮ ያለውና እስከ መጨረሻ የሄድክበት ሂደት ነው የፍትህ ስርዓቱ የሚባለው እንጂ ዝም ብሎ አንድ ቦታ አይደለም ፍትህ የሚገኘው። ሰው የሂደቱ ላይ ነው ፍትህ የሚገኘው። ስለዚህ እዛ ጋር በደንብ አድርጎ ስራ በመስራት ሀገሪቱንም በድለዋል፣ ህዝቡንም በድለዋል። የዛ አካባቢ ያሉ የተለያዩ ብሔር ብሔረሰቦችን ነው የበደሉት። ብዙ ነገሮችን አጥፍተዋል። ስለዚህ እርምጃ፣ አስተማሪ የሆነ እርምጃ መወሰድ አለበት ማለት ነው። ሌላው ፋኖን ከማሳደዱ ጎን ለጎን link ወይም ኔትወርኩን የመበጣጠሱ ስራ በተጠናከረ ሁኔታ መቀጠል አለበት። Link የመበጣጠስ ማለት link so organization ከሌለ እንትን ይሄ ምንድን ነው? No organization ማለት እንትን ይሄ I mean there is no organization without network። ኔትወርክ ከሌለ ድርጅት የለም። ድርጅት የሰዎች ስብስብ ማለት አይደለም። ድርጅት የወታደሮች ስብስብ ማለት አይደለም። ድርጅት የሰዎች ስብስብ፣ የሰዎች የተሰባሰቡ ሰዎችን የሚመራ ኔትወርክ ትስስር ሲያስፈልግ ነው። Rules, regulations ምናምን የሚባሉ ኔትወርክ ያስፈልጋል። እንትኑ framework ኡ ያስፈልጋል። ያ ደግሞ govern የሚደረግበት ስርዓት ይኖረዋል ማለት ነው። So system ኡን ነው መበጠስ ያለበት። System ኡ ከተበጠሰ ምንም ሊያደርግ አይችልም። የሆነ ትልቅ ፋብሪካ የሆነ ቦታ ሊጀምር ይችላል። ለምሳሌ ቃሊቲ አካባቢ ያለ ፋብሪካ ከቃሊቲ እስከ አቃቂ የሚደርስ መስመር ሊኖረው ይችላል። መሀል ላይ የሆነ system ኡን ካበላሸው የግድ መጠገን አለበት። እንደዛ ነው። ድርጅት ደግሞ እንደዛ ነው። ስለዚህ የተለያዩ ኔትወርኮችን በመበጣጠስ ከጥቅም ውጭ ታደርገዋለህ ማለት ነው። ቡድን የሚባለው networked የሆነ አደረጃጀት ያለው፣ rules regulations ያሉት፣ role እና positions ያሉት ማለት ነው። እነዛን ካጠፋቸው፣ እንዳይገናኝ ካደረግከው ሊቀጥል ስለማይችል ማለት ነው። So እዚህ ጋር ትልቅ ስራ መስራት ያስፈልጋል። ከፋኖ ጋር ዝም ብለህ ሄደህ ከምትዋጋ፣ ሲጀመር ቁሞ አይዋጋም፣ ያው ይሮጣል። ማሳደሩን ቀጥል። ግን ዋናው ነገር መሰረቱን ነው። እነሱ ምንድን ነው ያሉት? ሩጥ አይደል ድርጅት አትርፍ ነው ያሉት፣ ተቋም አትርፍ ነው ያለው። ስለዚህ ተቋሙ የሚፈርሰው ሲሮጥ በመከተል ብቻ አይደለም። ኔትወርኮችን፣ ትስስሮችን፣ ምንጮችን በሙሉ ስታደርቅ ከዛ በኋላ በራሱ ይጠፋል። ስርስሩን እየዞርክ ከቆረጥኩ አንድ ዛፍ መድረቁ አይቀርም። እንደዛ ማለት ነው። ሌላው በክልሉ ውስጥ ያለው የመንግስት መዋቅሮች በታማኝ አገልጋዮች መሙላት ስርዓት መሰራት አለበት። እሱ ካልሆነ አሁንም ተመልሶ እዛው ነው የሚሆነው። ማጥራቱም ይቀጥላል። እያጠራህ ደግሞ የተሻሉ አመራሮችን፣ ታማኝ የሆኑ ብቃት ያላቸውን እያመጣ ማስቀመጥ እና እነሱን empower ማድረግ፣ ማስታጠቅ፣ ኃይለኛ ማለት የስልጣናቸውን ተጠቅመው ስራ እንዲሰሩ፣ ስርዓትና ህግ እንዲያስከብሩ የሚያደርጉ አመራሮች እንዲሆኑ ማድረግ አለበት። ሚዛናዊ የሆነ ለህገ መንግስት ተገዢ የሆነ ባለስልጣንን እየሾምክ ያንን ማደራጀትና ማጠናከር ያስፈልጋል የሚል እንትን አለ። ሌላው በክልል ውስጥ ያለ፣ በክልል ውስጥ ሳይሆን በአጠቃላይ በሀገሪቱ ደረጃ ያለ የመረጃና የደህንነት ስርዓት በደንብ መጠናከር አለበት። ዜጎቹን ለመበደል እስካልሆነ ድረስ ጠንካራ የመረጃ ስርዓት ሊኖረን ይገባል። እስራኤል ጠንካራ የመረጃ ስርዓት ስላላት ነው አሁን የሁሉ የአረብ ሀገር አጠፋሻለሁ እያለ ቢተኩስም ምን ቢልም እዚህ ያለችው ማለት። ሌሎችም ሀገሮች ውሰዳቸው፣ ራሻንም ውሰደው፣ ሌላውም ጠንካራ የምትለው ሀገር በሙሉ በመረጃ ስርዓቱ ነው control የሚያደርግህ መረጃ ስርዓቱ ነው። የመረጃ ስርዓቱ በጣም ጠንካራ መሆን አለበት። የተልፈሰፈሰ የመረጃ ስርዓት ካለ ማንም እንደፈለገ የፈለገውን አድርጎ ትፈርሳለህ። ምንም ነገር ማድረግ አትችልም። ስለዚህ የመረጃ ስርዓቱ በደንብ አድርጎ የደህንነትና የመረጃ ስርዓቱ ጠንካራ፣ More ለሀገሪቱ national interest ራሱን አሳልፎ የሚሰጥ፣ ለዛ committed የሆነ የመረጃ ስርዓትና የደህንነት ስርዓት ሊገነባ ይገባል። ለተጠያቂ፣ ለህዝብ ተጠያቂ የሆነ ማለት ነው። ይህንን መስራት ያስፈልጋል። ለመንግስት ባለስልጣናትና ለራሳቸው ጥቅም ብቻ ሳይሆን at least ሀገሪቱን ከመጠበቅ አንጻር ነው። ደህንነትና መረጃ ማለት ሀገር መጠበቅ ነው እንጂ ሌላ መንግስት ባለስልጣን መጠበቅ፣ ካልስ ማጠብ አይደለም። እሱ አይደለም፣ it's not። ስለዚህ ከዛ መርህ ወጥተው በዚህኛው ላይ እንዲቆሙ ማድረግ እና በክልሉም ያለው ተጠናክሮ፣ በአማራ ክልል ውስጥ ያለው ብሔራዊ ደህንነት ስጋት እኮ ነው። አማራ ክልል ውስጥ የተፈጠረው ግብፅን ይጎትታል፣ ኤርትራን ይጎትታል፣ ደቡብ ሱዳንን ይጎትታል። ማይጎትተው የለም በዛ በኩል ማለት ነው። የሚመጣው ነገር በሙሉ በዛ በኩል ነው። ስለዚህ የደህንነት ስጋት ነው። ያ ማለት የ national interest ጉዳይ ነው። ትልቅ ትኩረት ያስፈልገዋል ማለት ነው። የደህንነት ስርዓቱ በደንብ ነው መጠናከር አለበት ብዬ አምናለሁ። ሌላው በክልል ውስጥ ያሉ የህዝብ ጥያቄዎች በፍጥነት መፈታት አለባቸው። በተለይም የቅማንት ህዝብ ጥያቄ መመለስ አለበት በአስቸኳይ ማለት ነው። ቶሎ ብሎ አሁን ተደጋጋሚም ስላልነው ዞሮ ዞሮ ደግሞ ያልነውን ነው መጨረሻ ሄዶ የሚያደርገው። የ PP መጀመሪያ አይሰማህም፣ ግን ሂዶ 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 በኋላ ብዙ ነገር ከከሰረ በኋላ ስለሚያደርገው ነው። መፍትሄው አሁንም እዛ ላይ ነው ያለው። አሁን ከነዚህ ከመታሰር አንዱ ሆኖ የአማራ ክልል ውስጥ ያለ የቅማንትን ጥያቄ ሄደህ ህብረተሰቡ የጠየቀውን ጥያቄ በህዝቡ በወሰነው መንገድ ስትመልስ እዛ አካባቢ የቅማንትን ጥያቄ ልናቆም እያለ የሚደራጅ ሌባና ወሮበላ ጽንፈኛ ይጠፋል ማለት ነው። ምክንያት የለውም። ምክንያት ታሳጣዋለህ፣ ሰላም ይመለሳል ማለት ነው። Even የቅማንትን ህዝብ ራሱ ከጎና ታደርገዋለህ ማለት ነው። በዛ በኩል በሱዳን በኩል ያለውን ጠረፍ ራሱ ሲጠብቅ ነው የኖረው የቅማንት ህዝብ፣ እንዲጠብቅልህ ታደርገዋለህ። ታማኝ ነው የሚሆነው። ሌላ ምን ይሆናል? ይሄ ግን ምንድን ነው አሁን ቅማንት ታማኝ እንደሆን ብሎ ምናምን የሆነ ነገር አለ። ባህሪው እንደዛ ነው። ቅማንት ሲጀምር ማለት ሲጀምር የፖለቲካ ሻጥር አይደለም እየተናገርን ያለ ነው። መሰረታዊ ጥያቄ ተጠይቋል። እሱም ባለመመለሱ ነው ይሄ ሁሉ የአማራ ክልል በተለይ ጎንደር አካባቢ የፈረሰው ማለት ስርዓት የተዛባው፣ even ክልል አገር አቀፍ ደረጃ ያሉ ችግሮች የመጡት በዚህ ምክንያት ነው። ስለዚህ የቅማንት ጥያቄ መመለስ የመጀመሪያ እርምጃ መሆን አለበት ማለት ነው። ጥያቄው መመለስ፣ ህዝቡን ማጽናናት፣ የነበሩ የጠፉ ውድመቶ የወደሙ ነገሮች እንዲመለሱ መስራት፣ የታሰሩ ኮሚቴዎቻችን እንዲፈቱ ማድረግና ተባብረ መስራት ነው። አለቀ። ዲሞክራት ከሆኑ የአማራ ልጆች ጋር አብረ መስራት ነው። ሌላ ነገር የለውም። ቅድም እንዳልኩት ማለት ነው። የህገ መንግስቱን ሉዓላዊነት የሚያከብር፣ የህግ የበላይነትን የሚያስጠብቅ ባለስልጣን የአማራም ይሁን ማንም ይሁን አብረህ ለመስራት ምንም የሚቸግር ነገር የለም። ጽንፈኛ ስትሆንና ችግር ስትመጣ ነው አሁን አብረህ ለመስራት የምትቸገረው፣ አካባቢውም ሰላም የማይሆነው። ስለዚህ ይህንን መስራት ያስፈልገዋል። የፌዴራሉ መንግስት ይህንን በደንብ አድርጎ መስራት ከቻለ ጥሩ ለውጥ ያመጣል። ይሄ አንዱ ትኩረት ነው። በደንብ ትልቅ ትኩረት ነው። የቅማንት ብቻ አይደለም። አማራ ክልል ውስጥ ብዙ ጥያቄዎች አሉ፣ መመለስ አለባቸው። ሌላው የህግ የበላይነት ማስፈን ነው። አሁንም የህግ የበላይነት እስካልሰፈነ ድረስ ይቀጥላል ችግሩ። ስለዚህ ዋና ስራ መሆን ያለበት የህግ የበላይነት ነው። መንግስት ደግሞ መንግስት መኖሩ የሚታወቀው ህግ ሲያስከብር፣ የህግ የበላይነትን ሲከውን ነው። ያ ካልሆነ ግን ለውጥ ይመጣል ተብሎ አይታሰብም። ሌላው ህዝብን ከጎን ማሰለፍ፣ ፋኖ የሚባል አሽሽ መጥፋት አለበት ብዬ አምናለሁ። ፋኖ የሚባል አሽሽ ከህብረተሰቡ መውጣት አለበት። የአህያ ባል ከጅብ አያድንም እንደሚባለው በፍጹም የአማራን ህዝብ ከማስጨረስና ችግር ከማምጣት ባለፈ የአማራ ነፃነት እናመጣለን ብሎ የሚሄደው አስቸጋሪ ነው የሚሆነው። ምንድን ነው አማራ ነፃ ያልወጣበት የተበደለበት መንገድ ካለ የአማራ ህዝብ በጋራ ሆኖ ህዝቡ መታገል አለበት። መንግስት ጋር አብሮ ነው መታገል ያለበት። ተጋግዘን ነው ሁላችንም የአማራን ችግር መመለስ ያለበት። በፍጹም የአማራን ችግር አማራ ብቻ ታግሎ ለውጥ ላይመጣም አይችልም ሲጀመር ማለት ነው። የቅማንትን ትግል ቅማንት ብቻ ታግሎ ለውጥ እንደማያመጣ ማለት ነው። ብቻህን ታግለህ አታመጣም። የፈለገ ይሁን። የኢትዮጵያ ህዝብ ከቅማንት ጎን ቁሞ ሲታገል ነው ለውጥ የሚመጣው። ለአማራም እንደዛው ነው፣ ለትግራይም እንደዛው ነው፣ ለሌላውም እንደዛው ነው። ስለዚህ ከመጠፋፋት ያለፈ ሌላ ነገር ስለሌለው መንግስት በዛ መንገድ ጥሩ ጥሩ ስራዎችን ቢሰራ ጥሩ ነው ብዬ ነው የማስበው። Maybe የሚቀጥለውን ነጥብም በዚሁ ጨምሬ ወደሄድ ልዩ ጥንቃቄ የሚያስፈልጋቸው ቅድምም ስታነሳው ስለነበረ አካባቢዎች አሉ። አንደኛው ጠረፋማው የምዕራብ ጎንደር አካባቢ በተለይ ከሱዳን ጋር የሚዋሰነው የፋኖ outlet ማግኘት በዛ በኩል ካለ አስቸጋሪ ነው የሚሆነው። ባለፈው የሀገር ንብረት ወስዶ ሽጦ ዲሽቃ ምናምን ገዝቶበት ነው የመጣ። መኪናዎች አራት መኪና ወሰደ፣ አራት ዲሽቃ ይዞ መጣ። እንዲህ ነው። ይሄ በጣም አስቸጋሪ ነው የሚሆነው። ይሄ ደግሞ ችግር ይፈጥራል ማለት መጥቶ ለኃይል እየጨመረ ይመጣል። ችግር ውስጥ ነው የምትገባው። ሌላም ኃይል የውጭ ኃይል ሁሉ ይገባብሃል በዛ መንገድ። ስለዚህ መንግስት በዛ በኩል ትልቅ ጥንቃቄ ያስፈልገዋል። በዛ በኩል የሚገኙ ህዝቦች ላይ ጥንቃቄ መደረግ አለባቸው። ለምሳሌ ሰሞኑን ከሽንፋ አካባቢ የተባረረ ፋኖ እንትናን ሸሄድን ይዛለሁ ምናምን የሚል ነገር አሰፍስፎ ነበረ። ግን ዝም ብሎ ነው። አሁን ዘውዴ ባድማ አካባቢ መጣና ተደበቀ። ባለፈው የሆነ ቦታ ተቀመጠ። ይህን አይቶ የመከላከያ ሰራዊት I think በሞርተር ይመስለኛል አንድ ሞርተር ተኩሶ ሰባት ገላል።
ሌሎቹ እንትን ነው ይላሉ፣ ድሮን ነው ይላሉ። I don't think so፣ ድሮን እስከዛ ይኖራል አይኖርም። ዞሮ ዞሮ ግን ተመታ በቃ የሆነ ቡድን። ከዛ በኋላ አደሯት እንደምንም በቀን እንዳይሄዱ ችግር ነው ዋሉ። ሌሊት ደለጎ ተጠራርጎ አደረ ማለት ነው። ሂዶ ገብቶ ደለጎ ከገባ በኋላ መከረኛ እዛ ያሉ የአገዎች አሉ፣ ቆለኛ አገው ኩምፐል የሚባሉት ማለት ነው። እነሱን ጨፈጨፋቸው ዛሬ ድረስ ማለት ነው። ባለፈውም ሲጨፈጭፋቸው የኖሩት እነዚህን ነው። አቅማቸው እነዚህ ላይ ነው። በጣም በሚገርም ሁኔታ ማለት ነው። ጉልበታቸው እነዚህ ጋር ነው። በቃ አሁንም የጨፈጨፋቸው እነዚህ ነው። ዛሬም እንደዛ አይነት ችግሮች ፈጥረውባቸው የሚገሉትን ይገላሉ፣ የሚዘርፉትን ይዘርፋሉ። እነዚህ ህዝቦች መጠበቅ አለባቸው። የሚደርስላቸው የሌለ ህዝቦች ማለት ነው። እና ጥበቃ ሊደረግላቸው ይገባል እነዚህን ማለት ነው። ሌላው ህዝብ ላይ ጉዳት እንዳይደርስ ትልቅ ጥንቃቄ ያስፈልጋል። እርምጃ ሲወሰድ ማለት ማንኛውም ህዝብ ላይ ማለት ጉዳት እንዳይወሰድ እንዳይኖር በተቻለ መጠን የሚደረጉ እርምጃዎች ከህዝብ ውጭ ከህዝብ የሰፈረበት ራቅ ያሉ በሆነ እንዲሆኑ ማድረግ ያስፈልጋል ማለት ነው። ጎንደር ከተማ ቤት ለቤት ከባድ ፍተሻ መደረግ አለበት። ቤት ለቤት በገንፎ ቁጭ ትጀምርና እስከ ብልኮ እስከ ምናምን አርባባም ድረስ ፈትሸው በደንብ አድርገው መፈተሽ አለበት። ቤት ለቤት በደንብ እዛ ውስጥ ነው ያለው ብዙ ኮተት ማለት ነው። መዋቅሩም ምናምኑም የተቀበረ ብዙ ምናምን የምታገኘው እዛ ውስጥ ነው። ብሩም ጠመንጃውም ጥይቱም ተቀብሮ የምታገኘው ጎንደር ውስጥ ነው። ማዕከሉ ጎንደር ከተማ ነው። ህዳሴ ሰፈር፣ ገንፎ ቁጭ ምናምን የሚባል everywhere ጎንደር በደንብ ተደርጎ መፈተሽ አለበት። ያ ከሆነ ብዙ ነገሮች ይገኛሉ ብዬ አስባለሁ። አዞ ከተማ አሁንም ድረስ ሰው እየታገተ ነው። እሱን እገታ ለማቆም ምንጩን ፈልገ ማድረቅ ያስፈልጋል። የፍትህ ስርዓቱ በደንብ መፈተሽ አለበት። ፋኖ ዳኛ አለ፣ ፋኖ ጠበቃ አለ፣ ፋኖ አቃቢ ህግ አለ፣ ፋኖ የዳኞች አለቃ ወይንም የፍርድ ቤት ፕሬዚደንት አለ። ይሄ መስተካከል አለበት። ቅድም ምን ብለናል? የፍትህ ስርዓቱ መሻሻል አለበት። የህግ የበላይነት ይስፈን ብለናል። እነዚህ ህግ አስፈጻሚ ናቸው። ይሄ ህግ አስፈጻሚ አካል ካልተስተካከለ ፋኖ በፍጹም እንትን ሊሆን አይችልም። እንትን ልታመጣ አትችልም። እርምጃ ወስደ ምንም ለውጥ ልታመጣ አትችልም። ስለዚህ የተሻለ የተለየ arrangement መደረግ አለበት። እዛ እንዴ በሴራ እኮ ነው የሚፈርዱት ፍርድ ምናምን ያበደ እኮ ነው። እዛ በተለይ ጎንደር ምናምን የሚባል በቃ ምንም የፍትህ ስርዓት ምናምን ብለን እንትን የለም። Ceremony ውን ታያለ፣ ችሎት ታያለ፣ ክርክር ምናምን ሲደረግ ምስክር ሲመጣ ታያለ። ምንም ምስክርም ችሎትም ምንም አያደርግልም፣ ሌላ ነው የሚሰራው። ስለዚህ ከዛ መወጣት አለበት። እርምጃ ይሄኛው ፍርድ ቤት ከባቢ ያለውን የዳኞች ስርዓትን በተመለከተ እርምጃ ተወስዶ ይሄም rearrange reshuffle ካልተደረገ ችግሮች ይፈጠራሉ የሚል እንትን አለኝ። ሌላውም ጥንቃቄ የሚያስፈልገው ነገር አሁን የታሰረው ካድሬ ጉዳዩ በልዩ ፍርድ ቤት እንዲነሳ ቅድምም ስላነሳሁት መታየት እንዳለበት ጥንቃቄ መደረግ አለበት የሚል ነው። በመጨረሻ ከተቻለ እነዚህ ህዝብን ሀገርን ሲበድሉ የኖሩት ዛሬ ማለት ነው ስንት ዜጎች ህፃናትን ሁሉ ሲያስገድሉ ሲገሉ የቆዩ እነዚህ ካድሬዎች ዛሬ የተያዙት በደንብ በፍትህ ስርዓቱ ተከትሎ ፍርድ ማግኘት አለባቸው፣ መቀጣት አለባቸው። የፍርድ ሂደቱን ሂዶ ግን ከቅጣታቸው በተጨማሪ ሌላ ደግሞ አስተማሪ የሆነ ቅጣት መኖር አለበት። እነዚህ ገበሬ ላቡን እያንጠፈጠፈ ነጋዴም የሚችለውን ነገር አድርጎ ለፍቶ ምናምን ያመጣውን ሀብት ያለው ማን ነው እያሉ እያገቱ አይደለ ብር ሲበሉ የከረሙት። ህፃናትን ያግታሉ፣ ሰውን ያግተው ያመረተውንም ለምኖም ራሱ በየመስጊዱ በየቤተ ክርስቲያኑ እየለመነ ሁሉ እንዲከፍል ነው ያደረጉት። ሰርቶ መከራውን አይቶ ያመጣውን ማለት ነው። ገበሬ እንዲህ ነው ሲደረግ የኖረው። ይሄን ያደረጉት እነዚህ ናቸው። እነዚህ ደግሞ ትልልቅ የእርሻ ቦታዎች እየሄዱ ማረስ አለባቸው። ግድብ መገደብ አለባቸው። እርከን መስራት አለባቸው። በተለያየ ቦታ ማለት ነው። በደንብ ቅጣታቸውን እስኪጨርሱ የፍርድ ጊዜያቸውን እስኪጨርሱ በተጨማሪ ተኝቶ መቀለብ የለበትም። ይሄን መማር አለበት ብዬ ነው የማስበው። እንደዛ እስካልተደረገ ወስደ ማስቀመጡ ምናምን ምንም የሚጠቅም ነገር አለ ብዬ አላስብም። ቻይና ብዙ ችግር ያለበት ወንጀለኛውን እየሰበሰበች ኢትዮጵያ ውስጥ አምጥታ የጉልበት ስራ ነው የምታሰራው። የዚህ የቻይና የምታየው አብዛኛው እንደዛ ነው። ከፍርድ ቤት ከእስር ቤት የመጣ ነው። ይሄኛም እዚህ ጋር ኢትዮጵያ ውስጥ ዝም ብለህ አስረህ መቀለብ የለብም። እየቀለብከው መስራት አለበት፣ ልማት ማልማት አለበት። ያንን ማድረግ አለበት እላለሁ። አመሰግናለሁ።
መልካም ዘንድር፣ በተለይ እንግዲህ መንግስት ማተኮር ያለባቸው ጉዳዮች ላይ በስፋት አንስታል። በዚህ ጉዳይ እኔም ብዙ የምጨምረው የለኝም። በተቻለ መጠን ግን ቅድም እንዳልከው በሱዳን ብቻ ያለውም ሳይሆን ከሻዕቢያ ጋር ያለውን ግንኙነትም በደንብ አተኩሮ መስራት አለበት ብዬ አስባለሁ። Especially በምዕራብ ትግራይ በኩል ያለው እዚህ የወልቃይትና የሁመራን መሬት ይዘው በዛ ከኤርትራ መንግስት ጋር የሚገናኙበትን መንገድ በደንብ አጢኖ ማቋረጥ አለበት ብዬ አስባለሁ። እኔ በግሌ ማለት ነው። ምናልባትም በዛ በኩል ያለው እንቅስቃሴ ነው እስካሁን ፋኖን በደንብ ይዞት ያል ብዬ ነው የማስበው እንጂ ጠመንጃ ከየትም አያመጣም። እንደምታስታውሰው ባለፈው ደጋግመህ ስታነሳው እንደነበረው የሻዕቢያ መንግስት ፋኖ ጉልበት እንዲኖረው አይፈልግም። ግን እንደዚህ እየተልሞሰሞሰ ሀገሪቱን እንዲበጠብጥ፣ እንደዚህ መንግስቱ በቃ ተረጋግቶ ሀገር ሳይመራ እንዲቀጥል ማድረግ ይፈልጋል። ከዛ አንጻር በዛ በኩል ያለውን መቃኘትም አለበት። ከዛ ባለፈ ትላንትና እንደውም ፕሬዚዳንቷን ማነው ሳህለወርቅ ዘውዴም አንስቷል ከስልጣን። ምናልባት አንዳንዶች ከፋኖ ጋር ምንድነው ፋኖ ጋር ግንኙነት አላት ምናምን የሚሉ እንትን ሀሳቦች ነበሩ። በእርግጥ የሴትዮዋ አጠቃላይ እንትኗ ሲታይ የሆነ የአፄው ስርዓት አይነት እንትን ፍላጎት ያላት ትመስላለች። ከአስተዳደጓም ከእድሜዋም አንጻር ከየትኛው ስርዓት ጀምራ እንደመጣች የሚያሳዩ እንትኖች አሉ። ተወደደም ተጠላም ግን አሁንም ቢሆን እናገኘው ተሻገርን የሚያክል ወንጀለኛ እዛ ውስጥ አቅፎ ይዞ ይህን ያክል ለውጥ ያመጣል ብዬ አላስብም እኔ በግሌ። ምክንያቱም ወይ ካፈርኩ አይመልሰኝ ብሎ እስካሁን የበደላቸውን በደሎች ይቅርታ ብሎ የህዝብ ጥያቄ የሚመልስ ከሆነ ጥሩ። ግን አሁን አገኘው የቅማንት ጥያቄ እንዲመለስ ይሰራል ብሎ ማሰብም ከባድ ስለሆነ እንግዲህ እሱ የተቀመጠበት የስልጣን ቁንጮ አጠቃላይ የህዝብን የሚወክል ስለሆነ የያዘው የስልጣን ቦታ ከዛ አካባቢ ያለውም ሰው እሱ የሚመራውም ተቋም በራሱ በሀገሪቱ ህልውና ላይ የመወሰን አቅምም ስላለው ህጉን ተጠቅሞ ስራው የሚሰራ ከሆነ ማለት ነው። ከዛ አንጻር በእሱ ላይ የሚነሱ ጥያቄዎች አሉ። ፌዴራል ውስጥ ለምሳሌ የአብን ባለስልጣናትን ለይቶ ለይቶ አስሮ ገዱን ብቻ ነው፣ እሱንም ገፍቶ መንገድ ጠርጎ ነው አውጥቶ የሰደደው እንጂ ለህግ አላቀረበውም። ከዛ አንጻር ከዛ ፌዴራል አካባቢ ያሉ ሰዎች ሲታመናሉ የሚለውን even ምክትል ጠቅላይ ሚኒስትሩን ጨምሮ አለ። አሁንም ችግር እንዳለ ይታወቃል። አሁን ይህ ችግር አማራ ክልል ላይ ብቻ እርምጃ ስለተወሰደ ይቆማል ብሎ ማሰብም እሱም በእኔ በኩል 100% ትክክል ነው ብዬ መቀበልም ስለሚያዳግተኝ ከዛ አንጻር ነው። ሌላው ማህበራዊ ሚዲያ ላይ ያለውን የጩኸት እሱን ራሱ ዝም ብሎ ጋዜጠኛ ከማሰር የሆነ ነገር ከማዘጋት ምናምን ከማለት ውጭ አካሄዱ ምን እንደሆነ በትክክል አታየውም። የመንግስትን ብቻ ሲጮሁ ነው የምሰማቸው። ለምሳሌ አሁን እነዚህ እርምጃ እየተወሰደባቸው ያሉ አካላትን እንዳስፈላጊነቱ ለህዝብ ይፋ ማድረግ ካለበትም ይፋ ማድረግ አለበት ብዬ አስባለሁ። እኔ በግሌ ምናልባት ከዚህ ውጭ ነው የሚጨምረው ሀሳብ የለኝም። መልእክት ካለ በመጨረሻ የምታስተላልፈው ለህዝቡም ለመንግስትም አጠቃላይ ለሚመለከተው አካል የተጀመረው እርምጃ እንዴት ተጠናክሮ መቀጠል አለበት፣ ከዚህ በላይ ትክክለኛ የሆነ የሰላም አየር እንዲነፍስ ህዝቡም ሰላሙን አግኝቶ በሀገሩ አልምቶ ሰርቶ እንዲኖር ምን ይደረግ፣ መንግስትም መንግስት መሽተት ስላለበት ስልጣን ላይ እስካለ ድረስ አጠቃላይ ምን ማድረግ አለበት የሚለውንም መልእክት ካለ ማስተላለፍ ትችላለህ።
መልካም። አሁን ያነሳ ነው ማወቅ ያለበት ማናችንም እዚህ ስናቀርብ የምትከታተሉ የምታደምጡን ሰዎች ልትረዱት የሚገባው አንጻራዊ በሆነ ሁኔታ አሁን ያለውን ነው የገመገምነው እንጂ በዘለቄታ ሁሉ ነገር በቃ okay ሆኗል፣ ችግር የለም፣ ተመልሶ አይፈጠርም የሚል ድምዳሜ guarantee ም እየሰጠንም አይደለም። እሱ አይደለም፣ ያለንን እይታ ነው። አሁን ያለን የተረዳ ነው። አሁን የገባንና የተገነዘብነው ካሉ መረጃ መሬት ከምናገኛቸው መረጃዎች አንጻር ነው እየተናገርን ያለው እና በዛ እንዲረዱት አድማጮቻችን፣ ተመልካቾቻችን ጠይቃለሁ መጀመሪያ ማለት ነው። ስለዚህ ያልሆነ ነገር እንትን እንዳትይዙ። PP ሙሉ በሙሉ ነገሩን ሁሉ አክሽፎታል ምናምን ማለት አይደለም። We don't know what will happen in the near future። ስለዚህ ይህንን በደንብ አድርገው መገንዘብ ያስፈልጋል። ጅማሮ ግን ጥሩ ነው ነው ጅማሮ ጥሩ ነው። ከፌዴራል ቅድም ብለናል። አሁን አንድን ግንድ ዛፍ ቆራጭ አይተሃል። ዛፍ ሲቆርጥ እኮ እንትኑ ይሄ ዛፍ ቆራጭ ሲቆርጡ አይተህ ከሆነ መጀመሪያ ቅርንጫፍ ወጥቶ ነው ቅርንጫፍ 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 እየቆረጠ የሚጥለው። ከዛ በኋላ ከላይ እየቆራረጠ እየቆራረጠ ወደ ታች ወደ ስሩ ወደ ግንዱ ይመጣል። ስለዚህ አሁን የነ ደሳለኝ ጣሰው ክንፎች በሙሉ አሁን ተመትተዋል። ደሳለኝ ጣሰው አልታሰረም፣ ክንፎቹ ግን ተመትተዋል። ከታሰረ ቁጠረው፣ ምንም ነገር አይመጣም። Toothless dog ነው አሁን ባለው ሁኔታ ማለት ነው። ምንም ሊያደርግ አይችልም። በዛ ነው መታየት ያለበት። ዋና የሚሰራው እሱ መመሪያ የተሰጠ እኮ አሁን ታስረው ከምዕራብ ጎንደር ታስረው የመጡ አሁን 100 ምናምን ያልኩ ከተጠየቁ ማለት ነው። አንዳንዱ ተመርምረው ቅማንት ላይ ያደረጉት ግፍ ምናምን፣ ሌላ አጠቃላይ በዛ ቀጠና ያደረጉት ነገር ማለት ነው። በመንግስት ላይ በህዝብ ላይ በተለይ ደግሞ ቅማንት ላይ የፈጸሙት ወንጀል ሲጠየቁ ምን እንዳሉ ታውቃለህ? አይ ደሳለኝ ነው የነገረን ይላሉ። አርጉ ተብለን ነው ደሳለኝ ነው የሚሉ፣ ሌላ ነገር የለም። ደሳለኝ ጣሰው ደሳለኝ ጣሰው ነው። Everybody እንደዛ ነው ያለው፣ መረጃው ስላለን ማለት ነው። የሚሉት እንደዚህ ነው። ሌላ ምንም ሊሉ አይችልም። ዋናው እሱ ነው የመራቸው። ካገኘው ተቀብሎ ይህንን ክልል ያደናቆረው እሱ ነው። የሚታወቅ እኮ ነው። ስለዚህ ያንን እንትን መረዳት ያስፈልጋል ማለት ነው። አሁን በዛ ደረጃ ነው እንጂ ቀጥታ ሄደህ የአማራ ክልል የሆነ አንዱ ቦታ፣ አንዱ ግንድ፣ አንዱ ባለስልጣን ብድግ ብታደርገው ምንድን ነው የሚሆነው? የሆነ politically correct አይደለም ለ PP ማለት ነው። PP እንደዛ አይደለም። ቀስ አድርገህ አንገታግተህ አንገታግተህ ወይ እንደገዱ ትሸኘዋለህ ወይ የሆነ ነገር ታደርገዋለህ። የሚታሰርም ከሆነ አይቀርለትም። ግን ዋና ዋና ቁልፍ ቁልፍ መልእክት እየወሰደ የሚያገናኘው ኔትወርኩን ማመላለሻውን ካጠፋው ምን ይሰራል? ተቀምጦ ቁጭ እኮ ነው። ቅርንጫፍ ከሌለው ዛፍ ቅርንጫፍ የግድ ማውጣት አለበት። ከሌለው ምን ያመጣል? Photosynthesis ምናምን የሚባል ነገር የለም። ፀሐይ ብርሃን ሰብስቦ የሚያመጣው ምግብ የለውም። ያ ዛፍ ይደርቃል። እንደዛ ነው። ስሩንም ከቆራረጥከው እንደዛ ነው። ስለዚህ እኔ አሁን ይሄ ዋና ዋና አውራ አውራ የሆነ ነገር አላደረግ አይደለም፣ ለእይታ ወይም ለሆነ ለፖለቲካ ተትተው ነው እንጂ እነዚህ የሚያመልጡ አይደለም ለእኔ ማለት ነው። አገኘው ተሻገርን አንስተዋል። አገኘው ተሻገር ፋኖን ጨፍጭፍ ብትለው የሚጨፈጭፍ እኮ ነው። አገኘው ተሻገር አቋም የለውም በፍጹም። የፋኖ ፍቅር የለውም፣ የማንም ፍቅር የለውም። አገኘው ተሻገር ፍቅሩ ሆዱ ብቻ ነው። በቃ ወያኔ እንደፈለገ እንደፈለገ ጫነው ማለት ነው። እንደ ህዳር አህያ እያዞረ ነው የጫነው እንደፈለገ ማለት። ወጥቶ ሲናገር የነበረውን ስለመለስ አታስታውስም እንዴ? መለስ እንዲህ ነው እያለ ከ energetic ሆኖ ሲሰብክ የነበረው ዞር ሲል መለስ እንትን ሲመጣ ደግሞ ተመልሶ ምንድን ነው ያደረገው? የትግራይን ህዝብ እንትን ያለው አሁን ተመልሶ የትግራይን ምን እያለ ነው? አገኘው ተሻገር የሚኖረው ለሆዱ ነው። በፍጹም ለአማራም አይደለም ለማንም አይደለም። እንትን አገኘው ተሻገር ቅማንትን ጨፍጭፍ ብለህ ከላከው አለቃው ከሆንክ መጥቶ ይጨፈጭፋል። በቃ ሌላ ነገር የለውም። ስደበው አዋርደው ካልክ ያዋርዳል፣ ይሰድባል። ሌላ ምንም የለው። አገኘው ተሻገር እንደ ሞባይል ነው። ቻርጅ ስታደርገው ይሰራል፣ ቻርጀሩ ሲያደርገው ይቆማል። That's it። እና እሱን አሁን forget። እኔ አሁን አገኘው ተሻገር እዚህ ጋር ምንም እንትን እዛ የተቀመጠበት ቦታ ሊያደናብር ምናምን እንጂ ይሞክራል። So long as network there፣ ይህን ሊያደርግ የሚችለው ኔትወርኩ እስካለ ድረስ ነው። ከተበጣጠሰ ምንም ነገር ሊያደርግ አይችልም። አሁን አብይን ይዘዘው እንጂ የቅማንትን ክልል መስረት በፍጥነት ብሎ ይዘዘው አንድ ቀን አያድርም። እየሮጠ ካልመሰረትኩ ሞታለሁ ነው የሚለው አገኘው ተሻገር። አገኘው ተሻገር እንደዛ አይነት ነው። አብይ የሚጠቀምበትም ለዛ ነው። ሲልኩት ወዴት ሲጠሩት አቤት ስለሚል በቃ እዛ ጋር enjoy ያደርጋል። የሚፈለገው እንደዛ ስለሆነ እና እኔ አሁን አገኘው ተሻገር ከዛ ይልቅ ሌሎች ምስጦች አሉ እዛ ውስጥ ያሉ ማለት ነው። እዛ ውስጥ ያሉ ሌሎች ምስጦች አሉ፣ ብዙ ስራ የሚሰሩ፣ ይሄን የሚሰሩ ማለት ነው። በፌዴራል ደረጃ የተለያዩ ተቋማት ውስጥ የገቡ፣ በሚኒስትርነት ደረጃ የተቀመጡ ብዙ ጽንፈኞች ግን አሉ። ይሄ መርሳት የለብንም እና እሱን ማየት ያስፈልገናል። More አገኘው ተሻገር ላይ ትልቅ emphasis ሰጠው ብዬ ነው። አገኘው ተሻገር በዛ ደረጃ የሚታይ ሰውም አይደለም ሲጀመር ማለት ነው፣ ምንም ሊያደርግ ስለማይችል። ከዛ ውጭ የፋኖ ነች ተብላለች ሳህለወርቅ ዘውዴ የሚለው ነገር ፋኖ ልትሆን ትችላለች፣ ግን ፕሬዚዳንት ለፋኖ ምን ሊያደርግ ይችላል? Image ላይ በላሽ የሆነ መረጃ፣ ምን መረጃ ያላት እሷ? ምንም እኮ መረጃ የላትም። የፕሬዚዳንትነት ኃላፊነቱን እናውቃለን። ምን መስራት ትችላለች? Maybe ባላት position ተጠቅማ የተለያዩ አካላት ልትጻጻፍ ትችላለች፣ የሆነ ነገር ምናምን። I think highly supervised ይመስለኛል እሷ የምትጠቀምበት ኔትወርክ ምናምን። ማንሞኛል እንዴ? የደህንነት ስራው ምንድን ነው የሚሰራው? ዝም ብሎ ነው እንዴ እንደፈለጉ ሲጽፉ እንደፈለጉ ሲያወሩ የሚመለከታቸው እንዴ? Highly እኮ ነው control ተደርጎ አይደል እንዴ? እዛ ሚኒስቴር ላይ ተቀምጠህ እኮ እንደፈለግ አታደርግም። ሌላ መስመር ይኖራል። Actually እንትን ስውር መስመር ልትሰራ ትችል ይሆናል። ግን እኔ ያን ያክል influential ነች ብዬ አላስብም። ግን ከአብይ ጋር ያልተጣጣሙበት ጉዳይ አለ፣ ያልተጣጣሙበት አለ። በትግራይ ጦርነት ደስተኛ ነች ብለህ ታስባለህ? በዛ እሷን ራሷ ከሆነ በኋላ ሄዳ ያየችው እኮ በጣም ተሳቃ ነው የመጣችው። መቀሌ ላይ ያየችው የተደፈሩ ሴቶችን ካየች በኋላ እኮ በጣም shock ታደርጋለች። ሰው ያልተጣጣመችው እዛ ጊዜ ይመስለኛል። እንደ አሁን የተፈጠረ ነገር አይደለም። አብይም አልጣመችውም፣ ሊቀይራት ነበረ፣ መቀየር ነበረበት። አሁን ቀየራት፣ አለቀ። እንግዲህ አሁንም ሌላ ፕሬዚዳንት ነው የተቀመጠው። ፕሬዚዳንቱ ተቀምጧል። ምንም እኔ ስለ ፕሬዚዳንት ብዙም የሚጨንቀኝ ነገር የለም። በፕሬዚዳንት ደረጃ በጀት ምናምን የተለየ በጀት አምጥቶ የሚመድብ ምናምን አይመስለኝም። ከዛ ውጭ ግን actively የመንግስት ይሄ የአስፈጻሚው አካል ላይ ሆነው የሚሰሩ actively የሚሰሩ እንትኖቹ ግን ብዙ ስራ እየሰሩ ነው፣ በድብቅ ማለት ነው። ኔትወርካቸውን ተጠቅመው የቀደመው ራሱ እነ ደመቀ መኮንን ምናምን የሚባል to that extent ሄደህ በቀደመ ኔትወርካቸው ራሱ ስራ ይሰራሉ። እነዚህ ይሰራሉ፣ በደንብ ነው የሚሰሩት በቀደመው አሁን active ባይሆኑም ራሱ ማለት ነው። እንደዛ ስላለ እሱን ማየት እንችላለን። ሌላው መልእክት እንግዲህ የመጀመሪያው ቅድም ብዙን ተናግረናል። መልእክቱ እሱ ስለሆነ ብዙ ማለት አልፈልግም። ግን አሁን ቅማንት አካባቢ ስለሆነ more እስር ቤቱም እዛ ጋር እየታሰረ ስለሆነ አምጥተው ቅማንት ላይ ያሰሩት አማራውን ለማስቸገር ነው አምጥተው ምናምን ምናምን የሚል ፕሮፓጋንዳ ይነዛሉ። እሱ ኮተት ሰበብ ምናምን የራሳቸው ነው።
ይህን መንግስት ነው የሰራው፣ ድሮም ነው የሰራው። ቅማንትም የሚታጎርበት ነው የተሰራው። እነሱ ይመስሉኛል የሰሩት ቅማንትን ለማጎሪያነት። እዛ ቦታ ብዙ ቅማንት ስለታሰረ በሺዎች የሚቆጠሩ ማለት ነው፣ በ10 ሺዎች የሚቆጠሩ ሁሉ ሲያስሩ ስለነበረ ዝሮ ዝሮ ደግ ነው ይደራ ደግ አይደል? ገልብጦ እነሱን ከተታቸው። ቅማንትም አሁንም እንደታሰረ ነው። ግን ያ እውነተኛ ፍርድ መምጣቱ አይቀርም። ዝሮ ዝሮ ግን እሱ አይደለም እኛ እስር ቤት እንዲሰራ አይደለም የምንፈልገው። ቅማንት መሬት ውስጥ የምንፈልገው የእስር ቤት ድሮ ጀምሮ የእስር ቤት እኮ ነው ያደረጉት። ምንድነው ይሄ ሳራምባ ምናምን የሚባል እያመጡ የ royal family ማጎሪያ አድርገው ነው የኖሩት እኮ። ጭልጋን እንደዛ ሲያደርጉ አይደል የኖሩት? ለምን የልማት ማዕከል ማይሆነው ጭልጋ? ለምን ምንድን ነው የቅማንት ምድር የልማት ማዕከል ማይሆነው? እኛ ልማት ዩኒቨርሲቲ ምን ምን እንዲሰራበት ነው የምንፈልገው፣ እስር ቤት አይደለም። ወህኒ ቤት የሰሩት እነሱ ናቸው አምጥተው ያደረጉት። እሱን ራሳቸው የሰሩት ነው የታሰሩበት። ምንም ማድረግ አንችልም። ስለዚህ ከዛ እንትን ማድረግ ከዛ አንጻር ማየት ይቻላል። አሁን ግን ቅማንቱ ምን ያደርግ? አንደኛ የቅማንት ህዝብ በሚደረገው ወታደራዊ እንቅስቃሴ አንድም ፋኖ በሰፈሩ እንዳይደብቅ፣ በፈለገው መንገድ ቢመጣ መደበቅ የለበትም። መጥቶ ከገባ ማጋለጥ አለበት። ዝም ብለህ ጠቁም፣ ለመከላከያ ደውልና እዚህ ጋር አለ በለው፣ አስይዘው፣ በቃ ሌላ ምርጫ የለም። ሲገልህ ሲጨፈጭፍህ ሲያርድ የነበረ ነው ፋኖ። በፍጹም ለፋኖ የሚራራ ልብ ሊኖር አይገባም። ቅማንት ማለት አንተ አትግደለው፣ አንተ አትውጋው ምናምን ምናምን ብለህ ግን ሪፖርት አድርግ በቀጥታ እዚህ ጋር አለልህ ብለህ ነግረህ ማስያዝ ነው። አለቀ። That's enough ለቅማንት ማለት ነው። ሲጀመር እንዳይመጣ በርን ዝጋ፣ እንዳይመጣ ማለት ነው። ከገባ ግን ተለማምጦም ተመሳስሎም ቢገባ ያንን ማድረግ ያስፈልጋል ብዬ ነው የማስበው። ሌላው የተፈናቀሉ የአማራ ገበሬዎች አንዳንድ ቦታ ውጊያ ሲኖር የሚፈናቀሉ አሉ። በተለይ አይምባ አካባቢ የተፈናቀሉ እንዳሉ ሰምተናል። እና በተለያየ በዛ አካባቢ መቼም ዘመን ሲገለበጥ እኮ በጣም ገራሚ እኮ ነው። ያ አካባቢ የአይምባ ማለት ሁሉ ህዝብ እንደዛ አድርጓል ማለት አይደለም። ምስኪን ህዝብ ነው ገበሬው ህዝቡ። ግን በርካታው በዛ የሚያልፍ ቅማንት ፍዳውን ሲያይ ሲቆጥር ፍዳውን ሲቆጥር ነው የኖረው። ያን ሁሉ ዛሬ እዛ አካባቢ በነበረው ውጊያ በነበረው የከባድ መሳሪያ ድብደባ ቤቱን ሁሉ ሳይዘጋ ወጥቶ ይሄዳል። አይምባ ከተማ አሁን ሰው የለውም ማለት ትችላለህ። ባዶ ማለት ነው። ምክንያቱም አንድ ሻለቃ ጦር ተጨፍጭፏል እዛ ውስጥ፣ no ያለ የለም እዛ ውስጥም። በዚህ ምክንያት የተደረገ እርምጃ አለ። በዛ እንትን ማለት እርምጃ ሲወሰድ እዛ ፋኖ ዋና እንትን መቀመጫ አድርጎ ስለነበረ ተበታትኗ ብዙ ሰው ወደ ቅማንት አጎራባች ነው የሄደው ብዙ። አሁንም እዛ ሄደው ተጠልለው ነው ያሉት ምስኪን ገበሬዎች ማለት። እነዚህም ማስተናገድ ነው የሚገባው በቅማንታዊ ጨዋነት ማለት ነው። እኔ በጣም የሚያስኮራኝ የቅማንት ህዝብ በዚህ ነው። ቅማንት ወደ ሌላ ተሰዶ አይሄድም። ሲገደል ወደ አማራ ተሰዶ ሄዶ አያውቅም። እውነቱን ለመናገር አንዳንድ ቦታ ካልሆነ በስተቀር የሚደብቅህ የለም። ይህንን የአማራ ህዝብ ራሱ መጸጸት አለበት በዚህ እውነቱን ለመናገር ማለት ህዝቡ ይገልሃል ማለት አይደለም፣ ግን አይደብቅህም ችግር ውስጥ ስለምትገባ ማለት። ምስኪን ህዝብ እንትን እንደዛ ሲደረግ ነበር። ዛሬ ግን በበረቅ፣ በጋና፣ በአዲስጌ፣ በጋምጌ፣ ፍርንክ የመሳሰሉት እንትኖች በሆና ድዋድው የተለያየ ቦታ ብዙ የአማራ ተወላጆችን ገበሬዎቹ ምስኪን ህዝብ እዛ መጥተው ተደበቋል፣ ተጠልለው ያሉ ማለት ነው። እኔ ህብረተሰቡን አደንቃለሁ። ይሄ ጨዋነት መቀጠል አለበት። አንድም የአማራ ህዝብ እንደ ህዝብ መጎዳት የለበትም። እንደ እናትህ፣ እንደ አባትህ፣ እንደ ወንድም፣ እንደ ልጅ አድርገህ ማስተናገድ ያስፈልጋል። እሱን ማስተማር ነው ያለብን፣ ችግር ያለባቸውን ማለት ነው። ብዙ የአማራ ህዝብ በህዝብ ደረጃ በባለስልጣን እየተረገጠ እየተጨቆነ ያ ችግር ስለመጣበት ካልሆነ በስተቀር ማለት ነው። ስለዚህ ይህንን ማድረግ ያስፈልጋል። ሌላው ያ ማለት አሁን ፋኖ ጠፋ ወይም ፋኖ የለም የሚወጋ የለም ማለት አይደለም። የቅማንት ህዝብ ጥንቃቄ ያስፈልጋል። ተጠናክሮ ቀጠናውን መጠበቅ መደራጀት ያስፈልጋል። ቀጠናህን የቅማንት ምድር ማንም ሌባ ማንም መጥቶ ችግር እንዳይፈጥር መጠበቅ አለበት ማለት ነው። ይህንን ችግር ሲኖር ደግሞ ለሚመለከተው አካል ሪፖርት ማድረግና መቆጣጠር፣ ራስህም መከላከል ያስፈልጋል ማለት ነው። ሌላው ሱዳን ያላችሁ ወገኖቻችን አሁን አንዳንድ እንትን እየተወራ ስለሆነ አሁንም የጥንቃቄ መልእክት ለሱዳን በአብክሪ ላይ ያላችሁ ቅማንቶች መከራውን፣ ችግሩን፣ ፍዳውን፣ ስቃዩን ችላችሁ እስከዚህ ያላችሁ አሁንም ታገሱ። ሰሞኑን ምን እያደረጉ ነው? አመራሩ ተጠራርጎ ታስሯል። በቃ አሁን መምጣት ትችላላችሁ የሚል ወሬ ሁሉ ማውራት ጀምረዋል። የምትመጡት በስርዓት ነው። አሁን የተጀመረው ነገር ጥሩ ሂዶ ነገሮች ከተስተካከሉ ትመጣላችሁ። የዛ ጊዜ UNHCR ን ጠይቁትና ኑ እንላችኋለን። እኛ ራሱ እንነግራችኋለን፣ በደንብ እንነግራችኋለን ነገሮች ሲስተካከሉ ማለት ነው። ስለዚህ አሁን ባለው ተረጋግታችሁ ከእግዚአብሔር ጋር ሆናችሁ ተረጋግታችሁ ተቀመጡ። እስካሁን እግዚአብሔር ጠብቋችኋል፣ አሁንም ይጠብቃችኋል። ይኸው ጠላቶቻችሁ ሁላ ይህን ሁሉ የሚያደርገው አመራር ባለስልጣን ታስሯል፣ ይኸው እየተጠራረገ ማለት ነው። ስለዚህ አሁን ያ ጊዜው ስለሚኖር እንነግራቸዋለን። አችስ በሚዲያ እንኳን እንነግራቸዋለን።
እና ራሳችሁ ተረጋግታችሁ ጠብቁ። ያላችሁበት ቦታ ሆናችሁ ተረጋግታችሁ ጠብቁ። ዓለም አቀፍ ሕጉን ተከትሎ ትመጣላችሁ። ምንም ችግር የለም። That's it። ያ ነው ማስተላለፍ ፈልገው። ሌላው ቅማንቶች ቋንቋችሁን እንድትማሩ፣ ሁሉንም ማንም ቅማንት ማለት በያላችሁበት ቋንቋችሁን ተማሩ። ቅማንትነት የሚቆመው ቋንቋችሁን ስትማሩ ነው። ቋንቋችሁ ባልቆመ ቁጥር እየጠፋችሁ ነው የምትሄዱት። ማንነታችሁ ይጠፋል፣ መገለጫችሁ ይጠፋል። ስለዚህ ይህንን መልእክት ማስተላለፍ ፈልጋለሁ። በዚህ አጋጣሚ ጃኖ ቅማንት ሚዲያ ፕሮግራም የመማር ማስተማር ፕሮግራም ጀምሯል። ከዚህ በፊትም የጀመርነው ዙር አለ። መጠናቀቂያ የቀሩ ነገሮች ቢኖሩም እነሱም በሌላ ጊዜ finalize ይደረጋሉ። አሁን ሁለተኛ ዙር እንትን ጥሪ አድርገናል። እስካሁን ከ30 በላይ ሰው ተመዝግቧል። በኦንላይን ለመማር ማለት ነው። የኦንላይኑን ነገር እንትን እናየውና የተማሩ ልጆች ተደራጅተው እንደገና ታች በሚመቻቸው አቅጣጫ መሬት ላይ ያለንም ማስተማር እንዲያካሂዱ እንሞክራለን። ጃኖ ቅማንት ሚዲያ በቻለው መንገድ ከሌሎች የአካላት ጋር በመሆን ለመስራት እንጥራለን። ከጎናችን ሆኖ የበለጠ ትልቅ ስራ መስራት እንችላለን። ይህ የጦርነት ወሬ ምናምን አሁን የምናወራው ነገር ቀርቶ ስለ ሰላም፣ ስለ ትምህርት ብቻ የምናወራበት ዘመን ይመጣል ብዬ አስባለሁ። አመሰግናለሁ።
መልካም ዘንድር፣ እንግዲህ በመጨረሻ ላስተላለፍከው መልእክት እናመሰግናለን። በተቻለ መጠን ህዝቡ የራሱን ጥንቃቄ ይውሰድ። እንዳልከው በተለይ በዛ ወደ ቅማንት ቀጠና መጥቼ እደበቃለሁ የሚል የታጠቀ ኃይልም ይሁን ከዚህ በፊት ፋኖ ቆይቶ በጀል የሚምጣ እሱን አሳልፎ መስጠት ነው። ህዝቡ ግን ያው እንግዳ አትቀበልም እንዳትቀበል ለብትለውም ስለማያደርገው ባህሉም ስላልሆነ እንግዲህ ተቀብሎ እንዲያስተናግድ እኛ የምንኮራበት ባህል ስለሆነ ምንም ችግር የለውም። ትላንት እንደዚህ አድርጎኛል ብሎም መግፋትም የለበትም። እንዳልከው ቅማንት ወደ አማራ ወዳለበት አካባቢ ቢሰደድ ህዝቡ እንኳን ቢደብቅ ለምን ደበቅ ተብሎ ስለሚገደል አይደብቅም። ከዛ አንጻርም ሊሆን ይችላል። ቅማንት ግን ብትደብቅም ለምን ደበቅም፣ ለምን አስጠጋ፣ ለምን እንትን አልክ ብሎ የሚገፋውም የሚለውም የለም። ልጆቹ እሱ ባለውም ህዝቡ ባለውም ስለሚሄዱ ብዙ አብዛኛው እና ከዛ አንጻር ህዝቡ መልእክቱ ላይ ቢያተኩር፣ አጠቃላይ መንግስትም እኛ ስናነሳቸው የነበሩ አጠቃላይ እይታዎቻችን በእኛ በኩል ክፍተቱን ማየት ከቻለ በዚህ በኩል ቢጠቀምበት ብለን እናስባለን። ውድ ተመልካቾቻችን ለዛሬ የነበረን ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። በሌላ ጊዜ በአዲስ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።